ሰላም ጤና ይስጥልኝ። ሳምንታዊ የጤናው በቤቶ ፕሮግራማችን አሁን ጀምሯል። ዛሬ ከወባ ጋር በተያያዘ ሰፋ ያለ ሀሳቦችን ወደ እናንተ እናደርሳለን። እንደሚታወቀው ከ3 ዓመቱ ወዲህ የወባ ስርጭት በመጠንም በአይነትም እየጨመረ ይገኛል። እሱም በተመለከተ የተለያዩ እንግዶች እዚህ ስቱዲዮ ጋብዤ ከእናንተ ጋር ቆይታ አደርጋለሁ። በ01127 4235 ላይ ደውሉ። እኛም ወደ እናንተ ምላሽ ማብራሪያ የምናደርስ ይሆናል። የፕሮግራሙ አዘጋጅና አቅራቢ አማረ ተመስገን አብሬያችሁ እቆያለሁ። እንግዶቼ እንኳን ደህና መጣችሁ። እስኪ ራሳችሁን አስተዋውቁልኝ።
መስፍን ወሰን እባላለሁ። በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የቅኝትና የቅድመ ማስጠንቀቂያ ዳይሬክተር።
መልካም። ዶክተር?
ዶክተር ወንዶሰን አሞኜ እባላለሁ። በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ የውስጥ ደዌና ተላላፊ በሽታዎች ሕክምና ስፔሻሊስት ነኝ።
መልካም፣ አብራችሁን ቆዩ። እንግዲህ በ01127 4235 ላይ ደውሉ። እኛም ምላሽና ማብራሪያ ወደ እናንተ የምናደርስ ይሆናል። የተወሰነ መነሻ እንደው ለማንሳት ያክል ከመስፍን፣ በሀገራችን እንዴት አካባቢ ነው በጣም የወባ ስርጭት በጣም አስጊ የሚባል ነገር ያለው እንደ ቅኝት ማስተባበሪያነት?
እሺ፣ አመሰግናለሁ። ያው እንደሚታወቀው ወባ በሀገራችን አንድ የህብረተሰብ ጤና ችግር ሆኖ ላለፉት 5 ዓመታት እየታየ ነው። እንግዲህ ወባ በተለይ በዚህ ዓመት በወረርሽኝ መልክ የተለያዩ አካባቢዎች እየተከሰተና የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ጤና ሚኒስቴር ከአጋሮቹ ጋር በመቀናጀት በመተባበር የምላሽ ስራዎች፣ የቅኝት የማስተባበር ስራዎች እየሰራ እንገኛለን። በተለይ ባለፉት 6 ወራቶች የህብረተሰብ ጤና ማስተባበሪያ ማዕከል activate አድርገን ቅኝቶችን የምላሽ ስራዎችን ስንሰራ ቆይተናል። እንግዲህ በቅኝት መረጃዎቹ መሰረት በሁሉም የጤና ተቋማቶች ክልሎች በየቀኑ በየሳምንቱ የቅኝት መረጃዎች ይልካሉ። ያንንም እያጠናቀርን እየተነተንን ለምላሽ ስራዎች እንጠቀማለን ማለት ነው። እንግዲህ ያለፉት 6 ወራቶች ወይም ባለፉ በአጠቃላይ በአመቱ አብዛኛው የምዕራብ የሀገሪቱ ክፍሎች በዚህ በወባ ስርጭት ተጠቅተዋል ወይም በአብዛኛው የሀገሪቱ ክፍሎች የምዕራቡ ተጠቅተዋል ማለት ይቻላል። በተለይ ከሰሜኑ አማራ ክልል የምዕራብ ጎንደር አካባቢ፣ ጎጃም፣ ባህር ዳር ዙሪያ አካባቢ እንደዚሁም ጋምቤላ፣ ቤኒሻንጉል ጉሙዝ፣ የምዕራብ ወለጋ፣ አሁን ደግሞ በተለይ recently የ South West ወይም የደቡብ ምዕራብ ጅማ ጨምሮ ወረርሽኙ ወይም የማሌሪያ ስርጭት በእነዚህ ቦታዎች ላይ እየታየ ይገኛል። እነዚህም ላይ ትኩረት ተደርጎ ስራዎችን የማጠናከር እና የ coordination ስራዎችን እየሰራን እንገኛለን ማለት ነው።
በአመዛኙ የምዕራቡ ከሰሜን እስከ ደቡብ ያለው የምዕራቡ ጫፍ በተለይ አሁን ላይ የወባ አስጊ ነው የሚል ነገር ነው። ጤና ሚኒስቴር ባለፈው ይፋ እንዳደረገውም በ10 ክልሎች አካባቢ እንደተከሰተ ነው። እንግዲህ ከ222 ወረዳዎች በላይ አካባቢ ነገር አለው። በእርግጥ ቀደም ሲል እንግዲህ እጅግ humid በሆኑ አካባቢዎች ከመኸር በኋላ ይከሰት የነበረ ወባ አሁን ግን ክረምትም ጭምር እየተከሰተ አስተውለናል። ዘንድሮ ለየት ባለ መልኩ መንግስት ምላሽ እየሰጠ ይገኛል። ዶክተር፣ የታዘብከው ነገር አለ ወይ? በሆስፒታሎች የወባ ህሙማን በተለይ ተወሳስቦ የ complication የምትሉት እናንተ የመጣ case አለ? እንደው የታዘቡት ነገር አለ?
እንግዲህ በሀገራችን ቀደም ብሎ የወባ ወቅት የምንለው የዝናብን ወቅቶችን ተከትሎ ሲመጣ ያው ወባ እንደሚመጣ እናውቃለን። ለምሳሌ መስከረም ሲጠባ ጥቅምት፣ ህዳር፣ ታህሳስን ጨምሮ የወባ ወቅት እንደሆነ ይታወቃል። አዲስ አበባ የወባማ ቦታ አይደለም፣ ግን ከአካባቢ ከአጎራባች ቦታዎች ወይም የተወሳሰበ ችግር ሲገጥማቸው ወደ አዲስ አበባ ይመጣሉ። እንግዲህ ወባ በአጠቃላይ ከባህር ጠለል 2000 ሜትር በታች ባሉ ቦታዎች ላይ ነው። አሁን ግን ባለው የከባቢ አየር ለውጥ ምክንያት፣ በዓለማችን ላይ የተከሰተው የከባቢ አየር ለውጥ ምክንያት ከባህር ጠለል 2000 ሜትር በላይ በሆኑ ቦታዎች ላይ የሚከሰትባቸው ሁኔታዎች በአብዛኛው ሁኔታ እየታየ ነው ያለው። እዚህ አሁን እያስተዋልን ያለነው ከሌላው ወቅት በተለየ ሁኔታ በወባ ተጠቅተው የሚተኙ ሰዎች ቁጥር ጨምሯል በየሆስፒታሎቻችን። ሁለተኛ ነገር ደግሞ ወትሮ ለምንሰጠው ሕክምና ፍቱንነት፣ ቶሎ የመዳን ሁኔታ፣
ፈዋሽነት፣
የሚዘገይበት ሁኔታ፣ አዎ፣ አንዳንዶች ለተወሳሰበ ተደጋጋሚ ለሆነ ሕክምና የተዳረጉበት እና በአጠቃላይ በተለይ ልጆች፣ ሴቶች የተጠቁበት፣ የወባ ስርጭት አድማሱ እንደሰፋ ግልጽ የሆነበት በፊት ለምሳሌ ለ6 ወር ለ7 ወር አንድም የወባ በሽተኛ ማታይ ሆነና አሁን 10 15 ስታይ ይሄ የተለየ ነገር እንዳለ ግልጽ ነው።
መድኃኒቶች፣
ስለዚህ ይህንን ነው ያስተዋልነው።
ብዙ ጊዜ ደግሞ አሁን ላይ በተለይ እንደ በአንዳንድ አካባቢዎች፣ መስፍን ያግዘኛል፣ ወረርሽኝ እስከ መሆን ደረጃ የደረሰባቸው አካባቢዎች አሉና በዛ አካባቢ ታማሚዎች በሚያያቸው ምልክቶች መድኃኒት የመውሰድ ነገር አለ። በተለይ እንደ ትኩሳት፣ ብርድ ብርድ የመሳሰሉትን ነገር በማየት ቶሎ የመውሰድ ነገር እና ተመሳሳይ ህመሞች መሰል ምልክቶች ስለሚኖራቸው ህሙማን እንደው መጀመሪያውኑ እንደው ማድረግ ያለባቸው ጥንቃቄ ወደ በኋላ በሰፊው እንመጣለን። ግን እስኪ አስታውሰናቸው እንለፍ ብዬ ነው ዶክተር።
ዋናው እንግዲህ የወባ ምልክት ትኩሳት ነው። ያው ስናስተምር ትኩሳት የሌለው ሰው ወባ አለው ብሎ ማሰብ አስቸጋሪ ነው። ወባ የለውም ብሎ መውሰድ ይሻላል። ትኩሳት ዋናው መገለጫው። እንግዲህ በአብዛኛው በሀገራችን 60 እና እስከ 70% የምታጠቃዋ falciparum የተባለችዋ የወባ ዝርያ ነች። ከዛ ባነሰ ከ20 እስከ 30% vivax ነው። Vivax ለከፋ አደጋ እንደ falciparum እንደተባለው አይዳርግም። Falciparum የጸና የተወሳሰበ ወባን ልታስከትል ትችላለች። እንግዲህ አሁን መረዳት ያለብን ወባ አደገኛ የሚሆንባቸው ከዚህ በፊት ላልተያዙ ሰዎች፣ ከዚህ በፊት ተይዘው ለማያውቁ ወይም ደግሞ ወደ ወባማ አካባቢዎች በስራም ሆነ በጉብኝት በተለያየ አጋጣሚ ይሄዱ። ከዚህ በፊት ወባ ደጋግሞ ሲያዝ አንድ ሰው የመከላከል ብቃት በሰውነት ውስጥ ይደረጃል። ስለዚህ ለተወሳሰበ ወባ የመዳረግ እድሉ ጠባብ፣ ሊታመም ይችላል። ከዚህ አሁን የገጠመን ችግር በተለያየ አቅጣጫ ነው። ትንኟ የምንጠቀምባቸው መድኃኒቶች የመቋቋም ባህሪ፣ የወባ ደግሞ በሽታን የሚያስከትለው ተውሃስ Plasmodium የሚባለው ለምርመራ የምንጠቀምበትን ምልክቱን የመደበቅ ሁኔታ፣ ለመድኃኒቶች የመቋቋም ብቃትን ማደርጀት፣ የዓለማችን የአካባቢ የአየር ሁኔታዎች መቀየር፣ የዓለማችን ሙቀት እንደተቀየረ መቼም ግልጽ ለሁላችንም ግልጽ፣ ሙቀት መጠን ጨምሮ በእኛ ሀገር ብቻ ሳይሆን እና ይሄ በየጊዜው በሚዲያ የምናያቸው ነገሮች ናቸው። አዳዲስ የወባ ትንኞች መከሰት፣ የሰዎች ከቦታ ቦታ መፈናቀል፣ እንደዚህ የተለያዩ አይነት ሁኔታዎች ለአሁን ለደረስንበት የወባ ችግር አስተዋጽኦ አድርጓል። በጣም እኮ ወባን ከ2-3 ዓመታት በፊት እኮ ወባን ስለማጥፋት እየተነጋገር ነበር ኢትዮጵያ ውስጥ የውጭውን። አሁን እንደገና ወባ ተነሳ ብለን ስንወያይ ለእኔ በጣም ይገርመኛል።
ምላሹ ቅድም እንዳነሳሁት እንግዲህ በጣም ሰፊ ነው መስፍን። ምናልባት እንደው የቅንጅቱ ሁኔታ ምን ይመስላል? በተለይ የህብረተሰብ ጤና ኢንስቲትዩት በዋናነት የአደጋ ምላሽ ስራዎችን ይሰራል። እንደ አጠቃላይ ግን በጤናው ዘርፍ ያሉ የሰው ኃይሉ፣ አጠቃላይ ሎጂስቲክሱ፣ ቅንጅቱ እንደው ምን ይመስላል?
የጤና ሚኒስቴር የወባ ፕሮግራም በበላይነት ይህንን አጠቃላይ የወባ መከላከልና መቆጣጠር ስራ ይመራል። በተለይ ባለፉት 6 ወራቶች ደግሞ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ከጤና ሚኒስቴር ጋር እና ከሌሎችም ተጠሪ ተቋማቶች እንደ የምግብ እና የመድኃኒት ቁጥጥር እና የኢትዮጵያ መድኃኒት አቅርቦት ኤጀንሲ ጋር ከሌሎችም አጋር ድርጅቶች ጋር በመተባበር የህብረተሰብ ጤና አደጋ ማስተባበሪያ ማዕከል ግንቦት ላይ activate አድርጎ የምላሽ ስራዎችን እያስተባበረ ይገኛል ማለት ነው። እንግዲህ ዋና ዓላማ አድርገን ስንሰራ የነበረው በአጠቃላይ የዚህ ለሀገሪቱ 70% ድርሻ ያደርጋሉ የተባሉ 222 ወረዳዎችን ለይተን እነዛ ላይ ትኩረት ሰጥተን መስራት፣ እዛ ላይ ከተሰራ አጠቃላይ የ70%ቱን ሽፋን መቀነስ እንችላለን በሚል ትኩረት አድርገን ስንሰራ ነበረ። እንግዲህ በ6 ወር ውስጥ ቢያንስ ቢያንስ ምንም አይነት የሞት ክስተት እንዳይኖርና በወባ የስርጭት መጠኑን በ50% መቀነስ የሚል ግብ ነበር ያደረግነው። እዛ ላይ እንግዲህ በዚህ ግብ መሰረት ስራዎችን ስንሰራ አንዱና ዋናው በየቀኑ በእነዚህ 222 ወረዳዎች ላይ ያለው የወባ የ epidemiological መረጃ ወይም የህመም መረጃዎች ከወረዳው በየቀኑ ማታ ማታ request ማድረግ ይመጣል። ኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የህብረተሰብ ጤና አደጋ መቆጣጠሪያ ማዕከል ላይ ማለት ነው። ያንን እያጠናቀርን እየተነተንን ለ decision making ወይም ለውሳኔ አሰጣጥ እንጠቀምበት ነበር። አንዱ እሱ ነው። ይህ መረጃ እንግዲህ ከዚህ በፊት ሲያስቸግሩ የነበሩ challenge ኦች በተለይ በመረጃ ውሳኔ መስጠት የሚሉትን ስራዎች ስንሰራ ነበረ። አንዱና ዋናው በተለይ health facility ላይ ያሉ ህመምተኞች፣ የወባ ታካሚዎች አስፈላጊ የሆነ የሕክምና አገልግሎት እንዲያገኙ ማድረግ እሱ ዋናው objective ነበር። ምክንያቱም ህብረተሰባችን ታሞ ሲመጣ አስፈላጊ የሆነ የሕክምና አገልግሎት መስጠት አለበት። ያንን የሕክምና ግብአቶች በተለይ የጸረ ወባ መድኃኒቶችን በመረጃው መሰረት እያሰራጨን፣ በወቅቱ እያሰራጨን ታካሚዎቹ አስፈላጊውን ሕክምና እንዲያገኙ ማድረግ ነበርና አንዱ አላማ እሱ ነበር። ሁለተኛው እንግዲህ ከመከላከሉም አንጻር በተለያዩ ወረዳ የተለያዩ መንስኤዎች ሊኖሩ ይችላሉ። አንድ ቦታ ያለው መንስኤ ሌላ ቦታ ላይኖር ይችላል። እነዚያን መንስኤዎች እየለየን አስፈላጊ የሆነ እርምጃ መስጠት ነው። በተለይ የመከላከል እርምጃዎች ህብረተሰቡን አሳትፎ እነዚህ ያቆሩ ውሃዎችን ከማዳፈን አኳያ፣ ሁለተኛ ደግሞ የህብረተሰቡ ግንዛቤ ከፍ በማድረግ አጎበር እንዲጠቀሙ ማድረግ፣ እንደዚህ አይነት ዶክተርም ቅድም እንዳለው ምልክቶች ሲታዩ ደግሞ ወደ ጤና ተቋም ቶሎ ሂደው አስፈላጊው ሕክምና እንዲያገኙ ከማድረግ አኳያ ሰፊ የሆኑ ስራዎችን ሰርተናል ማለት ነው። እነዚህ ኤጀንሲዎች፣ የጤና ሚኒስቴር፣ ሌሎችም አጋር አካላቶች በመተባበር ይህንን እንግዲህ technical የሆነውን ስራ በየቀኑ እየገመገምን በሳምንት አንድ ጊዜ ደግሞ በበይነ መረብ ወይም በኢንተርኔት ከሁሉም ክልሎች ጋር በመገናኘት እያንዳንዷን ስራ እየተገመገመ በከፍተኛ አመራሮች እየተገመገመ አስፈላጊ የሆነ ውሳኔ እየተሰጠ ስራዎችን እያጠናከርን እንገኛለን። ሌላው ደግሞ ክልሎችን ማብቃት፣ ክልሎች ደግሞ እንደዚህ አይነት platform የማስተባበሪያ ማዕከል እንዲኖራቸው አድርገን እነሱም ታች ያሉትን በተለይ ወረዳ፣ ዞን ላይ ያሉትን ባለሙያዎች እያስተባበሩ እንዲሰሩ ከማድረግ አኳያም የ rapid response team እና በ cluster approach ደግሞ የተለያዩ ባለሙያዎችን deploy እያደረግን እነሱም እያገዙ ስራዎች እንዲጠናከሩ አድርገን አሁን ባለፉት 6 ወራቶች የ draft ያደረግናቸው ወይም ያቀድናቸውን goal ኦች achieve እያደረግን እንገኛለን። በአጠቃላይ የማላሪያም trend ኡን ወይም ስርጭቱን በምናይበት ሰዓት እነዚህ ወረዳዎች ላይ እየቀነሰ ይገኛል ማለት ነው።
ምላሹ በጣም ጠንካራና በጣም ትብብር የበዛበት በመሆኑ I think ህብረተሰቡን በዛው ልክ እየሰራ ይገኛል ብለን ተስፋ እናደርጋለን። ተመልካቹ ጤናው በቤት ሆነው የምትከታተሉት ከወባ በሽታና ስርጭት ጋር በተያያዘ ነው ማብራሪያ እየሰጠን የምንገኘው። ካፍታ ማስታወቂያ በኋላ ደግሞ ተመልሰን እንገናኛለን።
ከፍ በይ፣ አይጉደልብሽ፣ ሙሉ ይሁንልሽ፣ ሰላምሽ ይብዛ፣ ባዕድም ዘመድ ያድርግልሽ።
አሜን አሜን። ምርቃት ግን ጨምረሃል አባዬ። ምን ተገኘ?
አልሰማሽም? የኦሮሚያ ህብረት ስራ ባንክ ምንዛሪ መጨመሩ አስደስቶኝ እኮ ነው።
ምን ተገኝቶ ነው ዛሬ ደስታች ጨምሯል?
ምንዛሬ ጨምሮ ደስታውስ ምርቃቶስ ላይጨምር ነው?
ምንዛሬ ፈልገሽ ነው? እኔ ጋር አለ፣ ነይ።
አልሰማህም እንዴ? በኦሮሚያ ህብረት ስራ ባንክ የላቀ ምንዛሬ እንደምታገኝ። መቼ ብቻ ለበዓል ከውጭ ሀገር የሚላክሎትን ገንዘብ ከኦሮሚያ ህብረት ስራ ባንክ ሲቀበሉ የኤሌክትሪክ መኪና፣ የኤሌክትሪክ ሞተር ሳይክል፣ ቴሌቪዥኖችና ሌሎችም ሽልማቶችን የሚያስገኝ ዕጣ ተዘጋጅቶሎታል።
ዶላር እዚህ ስንት ገባ?
የኦሮሚያ ህብረት ስራ ባንክ።
ቀናት ወራትን፣ ዓመት ዓመታትን ሲወልዱ፣ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር፣ የሚሰሩ እጆች አመድ እንዳያፍሱ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት የኢትዮጵያ መድን ድርጅት።
ተመልሰናል። ከወባ በሽታ ጋር በተያያዘ ነው ሀሳብ እያነሳን የምንገኘው። አሁናዊ የወባ ስርጭት ምን ይመስላል፣ እንዴት እንከላከል፣ ሕክምናው ምን ይመስላል በሚል ዙሪያ እንግዶችን ከተለያዩ ተቋማት ጋብዤ ነው ወደ እናንተ እያደረስኩ የምገኘው። አሁን ደግሞ ተጨማሪ እንግዳ ተቀላቅሎናል። ዶክተር ፍጹም ይባላል። ከፍተኛ የወባ ተመራማሪ ናቸው። በተለይ የከተማ ወባ አለ እንደዛ ነገር ዶክተር እስኪ ያስታውቀንና በዛው ስለ ከተማ ወባም የተወሰነ ማንሳት አለብን። ዶክተር ፍጹም የሚታወቀው በዛ በመሆኑ።
እሺ፣ አመሰግናለሁ። ያው የከተማ ወባ የምንለው ወባው ራሱ በሽታው አይደለም። አስተላላፊ ትንኞቹ ተመችቷቸው እዛ ቦታ የመራባት ሂደትን ነው የሚገልጸው። ወባ ራሱ ተዋሲያኑን በሽታውን የሚያመጡትን አይደለም። እና ያው በቅርብ ጊዜ ከፈረንጆች 2012 በእኛ 2005 አካባቢ ጀምሮ በምስራቅ አፍሪካ በቀንዱ ላይ ከጅቡቲ ጀምሮ በእኛም በቀብሪ ዳሃር በምስራቁ የሀገራችን ክፍል የተገኘች ከተማ ላይ መኖር የተሻለ አቅም ያላት ትንኝ አለች። ቀድሞ በህንድ አካባቢ ብቻ ነበር ትገኝ የነበረው። ግን ያው ካለፉት 12 ዓመቶች ጀምሮ እዚህ አካባቢ የአፍሪካ ቀንድ ላይ መታየት ጀምራለች። ከተማ ላይ ያሉ ይሄ የውሃ ማጠራቀም ያሉ አይደል፣ ውሃ እጥረት ኖሮ ሰዎች የሚያጠራቅሙባቸው እዛ ውስጥ በተሻለ ቀድሞ ከነበሩት ትንኞች የመራባት አቅም አላት። ስለዚህ ተዋሲያኑን ተሸክመው ያሉ የማህበረሰብ ክፍል ካሉ የተሸከመውን ነድፋ ሌላ ጤነኛ ስትነድፍ ማስተላለፍ አቅም ይኖራታል። ያንን ነው የምንለው። ስለዚህ የከተማ ወባ የምንለው ትንኙን ነው እንጂ በሽታውን አይደለም።
ስለዚህ ትንኙ ካለ ወባ አለ ነው።
ትንኙ እሺ፣ ያው ወባ የምንለው ነገር እንግዲህ ሐኪሞቹ እዚህ ገልጸውታል። ወባ የምንለው ነገር ያው ሶስት ነገሮችን ይፈልጋል አይደለ? የመጀመሪያው አስተላላፊው ነው። የሚተላለፈው ነገር ደግሞ አለ፣ ተዋሲያ ነው በሽታው የሚያመጣው። ስለዚህ የሚታመመው ደግሞ ሰው አለ። ስለዚህ ያው ወባ ወባ ለመባል ሶስቱ ቅንጅቶች ሲኖሩ ነው። ስለዚህ ሰው ላይ ተዋሲያኑን ተሸክሞ ያሉ ሰዎች ከሌሉ ያቺ ትንኝ ብትኖርም ደጋግማ ብትነድፍም የጤነኛ የሆነችው ትንኝ መነደፍ በሽታን አያመጣም። ስለዚህ ቀድሞ ተዋሲያኑን የተሸከሙ ለሌላ እንዲተላለፍ ምንጭ የሚሆኑ ሰዎች መኖር አለባቸው እዛ አካባቢ ላይ። እሱ ከሌለ ያው ወባ የሚባለው መተላለፍ የሚባለውም ነገር አይኖርም።
አዎ። ስለዚህ ከተማ ላይ ዞሮ ዞሮ ታማሚ ካለ ከተማ ላይ የወባ ስርጭቱን በተመሳሳይ መልኩ መኖሩ አይቀሬ ነው።
እውነት ነው እውነት ነው። ቀድሞ ለምሳሌ ያልነበረባቸው ቦታዎች ላይ ሰዎች ያው መጓዛቸው ወባማ ቦታ መሄዳቸው አይቀርም አይደለ? እና ሰውነታቸው ውስጥ ደግሞ ምልክት ሳያሳዩ ለረጅም ጊዜም የሚቆዩ ሰዎች አሉና ከነሱ ላይ መልሶ ሊነሳ ይችላል። በተለይ ደግሞ እንደዚህ እንዳሁኑ ሀገራችን ላይ ማገርሸት በሚከሰትበት ጊዜ ደግሞ ማህበረሰቡም ደግሞ በጣም ሲንቀሳቀስ ያው ከተሞች ደግሞ የኢኮኖሚ ምንጭ አይደሉ፣ ብዙ ሰው ወደዛ ስለሚጎርፍ ስለዚህ ትንኟ ያንን አጋጣሚ አግኝታ ወደ ነባሩ የከተማ ሰው ተጋልጦ ወደማያውቀው ልታስተላልፍ ትችላለች።
በዚች ወባ ትንኝ የምርምር ስራ በተለያዩ ጆርናሎች እንደወጡ ባለፈው ሰርተን ነበር። እስኪ የተወሰነ አስታውሰን፣ ምን ላይ ነው አሁን?
እሺ፣ ያው መጀመሪያ እንደተናገርኩት ጅቡቲ ላይ ነው የመጀመሪያው ሪፖርት የመጣው። ከዛኛ ሀገር ቀብሪ ዳህር ላይ ነው። ከዛ ቀጣይ የነበሩ ጥናቶች ያው ጥናቶቹም ሲሰሩ የነበረው አስተሳሰብ የመጣችው ያው ከህንድ አካባቢ ስለሆነ ጅቡቲ ያው መጀመሪያ ስትገኝ ደግሞ ምስራቁ የኛ ሀገር ክፍል እንደ ድሬዳዋ፣ ቀብሪ ዳህር አካባቢ ስትገኝ ያው እንደ ሳይንስ አካላት የነበረን አስተሳሰብ ምንድነው ምናልባት ያው ይሄ ያለውን የንግድ መስመር ተከትላ ነው የመጣችው ተብሎ ታስቦ የምንሰራ የነበረው ጥናትም ያው ትንሽ በዛ ተጽዕኖ ውስጥ የገባ ነበረ። ያው የ resource ኡም የምኑም መመጠን ስላለብን በዋናነት ትገኝበታለች የሚባለውን ተከትለን ነው ስንሰራ። ስለዚህ ይሄ ዋናውን የጅቡቲውን መስመር ተከትሎ እስከ መተሃራ፣ ዝዋይ፣ መቂ፣ ባቱ፣ ሞጆ አካባቢ ላይ ተሰርቷል። በዚህ መስመር ላይ ያው በስፋት ትገኛለች። ጠለቅ ብሎ የተሰሩ ስራዎች ላይ ወደ ምዕራቡና ወደ መካከለኛው ሀገሪቷ ክፍል ላይ ሲሰራ ቀድሞ አትገኝም ነበረ። ግን አሁን ለምሳሌ ሐዋሳን እንደ ምሳሌ ብንጠቀም 2018 ላይ በተሰራ በፈረንጆች ማለት ነው ጥናት አልተገኘችም ነበር። ከ2 ከ3 ዓመት በኋላ ሲገኝ ግን ተገኘ። አርባ ምንጭ የምንለው ከተማ ላይ እንደዛው ቀድሞ አልነበረም። አምና ነው መረጃ የወጣውና ያው ሂደት ላይ እንዳለች ያሳያል። ግን ያው ጥናቱም ደግሞ እንዳልኩትኝ ወካይ ቦታዎች ላይ ስለሚሰራ ብዙ ጊዜ ያላየናቸው ቦታዎችም ሊኖሩ ይችላሉ። ያንን ሙሉ ለሙሉ የለም ብሎ መናገርም አይቻልም።
እንደ መላ ሀገሪቱ ግን አሁን ቅድም መስፍን እያነሳልን ነበር፣ መደበኛው የትንኝ ስርጭት በተለይ የወባ ስርጭት ምዕራቡን የሀገሪቱን ክፍል ከሰሜን እስከ ደቡብ እንደሚሸፍን እዛ አካባቢ በጣም hot spot የሚባለው እንዳለ ነው እና ይችኛዋ የከተማዋስ የት አካባቢ ነው የምትበዛው?
እውነት ነው።
እንዴት የት አለ?
እውነት ነው። ቅድም እዛ የታየው የሀገሪቷ አቀማመጥ ላይም የወባ ስርጭቱንም የሚያሳየው ካርታ ላይም ያለው እንደዛ ነው። ያው አሁን ያለው መጨመር የሚታየው በዋናነት ምዕራቡን ይዞ ነው፣ ከሰሜን ምዕራብ እስከ ደቡብ ምዕራብ ባለው ቦታ ላይ። ያው ትንኟ ደግሞ እንዳልኩት ጥናት መረጃ ያለው የተሰራው በደንብ የተሰራው ደግሞ ምስራቁ ቦታ ላይ ነው። ስለዚህ አብዛኛው እሱ ያለችበት ቦታ ላይ አሁን የምናየው የመጨመር ሁኔታ እዛ ላይ ጨምሮ አላየንም። ግን ያው ጥናቱ እንዳልኩት ቅድም ወካይ ነው ወይ ሀገሪቷን ሙሉ የሚለው ነገር ያው ቀጣይ ጥናቶችን ይፈልጋል። አዋጥቷል ወይ አላዋጣም ወይ የሚለውንም ያንንም ያው በተወሰነ መረጃ ብቻ ይዘን ደምድሞ ማውራትም አይቻልም።
እነ መስፍን ይሄ ነገር አላችሁ እንትኑ ከክትትሉ አካል ነው። ለምሳሌ የከተማዋን ትንኝ አብሮ የመለየቱ ነገር አሁን ተካቷል እንደ አዲስ ከነ ዶክተር ፍጹም ስራ በኋላ የምርምር ውጤት በኋላ?
አዎ፣ እንግዲህ የወባ ታካሚዎች ምልክት አሳይተው ወደ ጤና ተቋም ሲመጡ በላብራቶሪ ይረጋገጣል። እነዚህ ወረዳዎች በተለይ በከፍተኛ ስርጭት ያለባቸው ወረዳዎች ላይ የምዕራቡ የሀገሪቱ ክፍሎችን ቅድም በምናይበት ሰዓት አብዛኛው የ falciparum በማይክሮስኮፕ ተለይቶ የሚመጣውና የተወሰነ ደግሞ የ vivax እንትኖች agent ኦች አሉበት። ስለዚህ በዚህ መሰረት እንግዲህ የጤና ሚኒስቴር፣ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በተለያዩ የመከላከልም የሕክምናም አገልግሎት ሲሰጥ የራሱ የሆነ ፕሮቶኮል አለው። በዛ ፕሮቶኮል መሰረት የሕክምና አገልግሎትም የመከላከያም የመቆጣጠሪያም ስራዎች ይሰራሉና እንግዲህ አዲሷ ዝርያ አሁን ላለው ስርጭት ምን ያህል contribute አድርጋለች አላደረገችም የሚለው እንግዲህ አብዛኛው የምዕራብ የሀገሪቱ ክፍሎች እንደዚህ አይነት ዝርያ ሪፖርት አልተደረግንም። በእርግጥ በምርመራና ጠለቅ ያለ ጥናት ይፈልጋል። ነገር ግን ትኩረት መደረግ ያለበት የምንሰራቸው የመከላከያ የመቆጣጠሪያ ስራዎች ተመሳሳይ ናቸው። የሕክምና አገልግሎቱም ምላሾቹም ተመሳሳይ ናቸው። ትልቁና ዋናው ችግር በተለይ ህብረተሰቡን አሳትፎ የመከላከያ የመቆጣጠሪያ ስራዎች ላይ ያለው ጥረት በጣም አናሳና ያ ከፍ ማለት እንዳለበት፣ መጠናከር እንዳለበት፣ ለመቆጣጠሩም ለመከላከሉም የወባ ስርጭቱን ከፍተኛ አስተዋጽኦ መኖሩን እንግዲህ ያለፉት ወራቶች አሳይቶናልና እዚያ ላይ ትኩረት አድርገን ከሰራን የምንጠብቀውን goal achieve ማድረግ እንችላለን የሚለው ነው። አብዛኛው ደግሞ ምስራቅ የሀገሪቱ ክፍሎች እንደ ድሬዳዋ፣ ቀብሪ ዳሃር፣ ሶማሌ ክልል ላይ አሁን ያለው የወባ ስርጭት በጣም አናሳ ነው compare ስናደርገው ከሌሎች የሀገሪቱ ክፍሎች። ስለዚህ አሁን contribution ኑ more ሪፖርት እየተደረገልን ያለው የ falciparum እና እዚህ ላይ ደግሞ የምንሰራቸው ስራዎች ከተጠናከሩ ስርጭቱን መቀነስ እንችላለን የሚለው መልእክት ጥሩ ነው ማለት ይቻላል።
ጥሩ ጥሩ፣ በጣም አሪፍ። እስኪ ምናልባት በጋራ እንደምትመልሱልኝ ነገር የወባ አሁን ቅድም ዶክተር ሲያነሳ የወባ ማገርሸት እንደ አዲስ ወደኛ ሀገር የመጣበት ሁኔታ አለ። እንደው ምክንያቱ ምንድን ነው የሚለው የተወሰኑትን እስኪ እንያቸው። ዶክተር ወንዶሰን እስኪ እንደው ምን ታዝበሃል? ምን አየህ? ምክንያቶቹ ምን ይሆኑ?
እንግዲህ ያው ወባን ስናስበው፣ ማገርሸትን ስናስበው፣ ወረርሽኝን ስናስብ እንደተጠቀሰው ትንኟን ማሰብ አለብን።
ተዋሲያኑ Plasmodium የሚባለው ማሰብ አለብን። ሰዎችን ማሰብ አለብን። እንግዲህ አሁን የተከሰተው ነገር በዓለማችንም ላይ በሀገራችንም ላይ ለወባ ትንኝ መራባት አመቺ የሆኑ ሁኔታዎች በስፋት እየታዩ ነው። አንደኛው የአካባቢ አየር መቀየር፣ ዝናባማ ወቅቶችን ተከትሎ ያው ወትሮ የሚመጣ ነበር። በፊት ደግሞ በነበረው ሁኔታዎች የተጠራቀመው ለአሁኑ ላለው አስተዋጽኦ ያደረገበት፣ የሰዎች መፈናቀል፣ ከመከላከል ጋር የሚደረጉ እርምጃዎች ላይ ያደረሰው ተጽዕኖ፣ ሁለተኛ ወባን ደግሞ መርምረን በቀላሉ ማወቅ የምንችልበትን መንገድ ወባው የወባ ትንኝ የወባ አምጪ ተዋሲያን እክል ፈጠረብን። አሁን ቀይረናል እና ያችን መደበቅ አመጣ፣ መድኃኒት መቋቋም አመጣ።
ምርመራው በቀደመው ሁናቴ ነው ምርመራው ያለው።
እና እነኚህ ሁሉ ተደማመሩና አሁን ላለንበት ሁኔታ ላይ እንድንደርስ አደረጉ። አንድ ምክንያት ግን ተብሎ ሊጠቀስ የሚችል አይኖርም። የተለያዩ ምክንያቶች ድምር ያመጣው ውጤት ነው ብዬ ነው የማስበው።
ዶክተር ፍጹም?
እኔ የመጨረሻው የተደረገው ድምዳሜ ትክክል ነው ብዬ ነው የማስበው። አጉል በሆነ ሰዓት ላይ እነዚህ ጥቃቅን ጉልበት ያላቸው ትንንሽዬ ነገሮች አንድ ሰዓት ላይ የመጡበት ሰዓት ነው። አጋጣሚው መጥፎ አጋጣሚ ስለሆነ ነው እንጂ አንድ የሚገልጸው ነገር ያለውን ለውጥ አለ ብለን ለማንሳት ይከብዳል። እንደተባለው ከሁሉም ነገር ጋር ይያያዛል፣ ከተዋሳያኑ፣ ከሰው ጋር፣ ከትንኟ ጋር። በዛ ደግሞ ያው አካባቢ ላይ ያለው ይሄ environmental ለውጡም፣ የሰዎች እንቅስቃሴም በተለያዩ ምክንያቶች መምጣታቸው፣ health system ኡ ላይም ያለው ተጽዕኖ፣ አሁን ድሮ የነበረው ይሄ health extension worker ኡም system ኡም እንዳለ እሱም ብዙ ነው፣ ሰፋ ያለ ነው።
መስፍኔ?
ከኮቪድ-19 ላይ አንድ ትልቅ የተማርነው ነገር ዓለም አቀፍ ወረርሽኞች ሲመጡ መሰረታዊ የሆኑ የሕክምና አገልግሎት ወይም የጤና አገልግሎቶች attention መሰጠት አለበት። ሌሎች የአፍሪካ ሀገሮችንም በምናየው ለምሳሌ የኢቦላ West Africa ላይ ኢቦላ ወረርሽኝ ሲከሰት ከኢቦላ ወረርሽኝ ከገደለው በላይ በክትባት የምንከላከላቸው ወረርሽኞች የገደሉ ይበልጣል። ያ እንግዲህ ትልቅ አስተማሪ ነገር ነው። ኮቪድ-19ም ላይ ሁሉም ትኩረታችን ዓለም አቀፍ ወረርሽኙ ላይ ነበርና መሰረታዊ የሆኑ የጤና አገልግሎቶች ተጽዕኖ ላይ ወድቀው ነበረ። አንዱ እንግዲህ የወባ መከላከልና መቆጣጠር ነው። ሌሎችም እንግዲህ ፕሮግራሞች ነበሩ፣ በክትባት ልንከላከል የምንችላቸው በሽታዎች፣ ሌሎችም ወረርሽኞች ለምሳሌ እንደ ኮሌራ አይነት ብዙ ነገሮች ነበሩ። ስለዚህ ከኮቪድ-19 ድህረ ወረርሽኝ በኋላ አንዱ እንግዲህ ወባ በጣም በከፍተኛ ስርጭት ተስፋፍቷል ማለት እንችላለን። አንዱ እሱ ነው። ሁለተኛ አሁንም እያየን ያለነው ነገር ምንድን ነው? ሁሉም ባለድርሻ አካላቶች ስራቸውን ከሰሩና አጀንዳ ሆኖ የጤናውም ሴክተር ሌሎችም ባለድርሻ አካላቶች በትኩረት ከሰራን መከላከል፣ መቆጣጠር የምንፈልገውን ግብ achieve ማድረግ እንችላለን ብዬ አስባለሁ። እንግዲህ የጤናው ሴክተር ብቻ ከሆነ በጣም ከባድ ነው። ምክንያቱም እንግዲህ መንስኤዎቹ ብዙ ናቸው። ከአካባቢ ጽዳት ጋር ይገናኛል። የህብረተሰብ ግንዛቤ ከፍ ከማድረግ አኳያ ጋር ይገናኛል። የጤና ትምህርት ጋር ተያይዞ አስፈላጊውና ተገቢ የሆኑ የሕክምና ግብአቶች በወቅቱ ጤና ጣቢያዎች ወይም ጤና ተቋማቶች ጋር መድረስ አለበት። ሌሎች የጸረ ወባ ርጭቱም የአጎበር ስርጭቱም፣ አጎበርን ደግሞ ማሰራጨትም ብቻ ሳይሆን መጠቀም አለብን፣ ህብረተሰቡ መጠቀም አለበት። እነዚህ ስራዎች በደንብ ከተጠናከሩ ወባን የምንፈልገውንም ጎል ወይም target achieve ማድረግ እንችላለን። ባለፉት 6 ወርም የተማርነው ይህንን ነው። ስለዚህ ሁሉም ባለድርሻ አካላት ህብረተሰቡን ጨምሮ ለመከላከልና ለመቆጣጠር እርምጃዎች የበኩሉን አስተዋጽኦ ካደረጉ መቆጣጠር እንችላለን። ነገር ግን አንዱና ዋናው መንስኤው ትኩረት አድርገን ያለመስራት፣ በተለይ በ primary health care level ላይ ያለን የ public health ወይም የህብረተሰብ ጤና አገልግሎት compromised መሆኑ ለስርጭቱ አንዱ አስተዋጽኦ ነበር ማለት ይቻላል።
ህብረተሰቡ ወባ ጠፍቷል የሚል ግንዛቤ ላይ ደርሶ ነበር ለማለት ይቻላል፣ ማስገንዘቡ ላይ።
አዎ፣ አሁን እንግዲህ ባሉ መረጃዎች ባለፉት አመታቶች የአጎበር ስርጭቱን በምናይበት ሰዓት ብዙ የአጎበር ስርጭቶች ተካሂዷል። ነገር ግን ያን አጎበር በምን ያህል በምንጠብቀው ህብረተሰቡ እየተጠቀመ ነው በምን ለተለያዩ አገልግሎቶች መዋል፣ ከዛም በላይ ደግሞ ማታ ማታ ሰዎች በሚተኙበት ጊዜ ያንን በአግባቡ ያለመጠቀም ችግሮች እናያለን። የመከላከል የመቆጣጠር አብዛኛው እንግዲህ ትንኟ የምትራባው አካባቢያችን ውስጥ ነው። የሚራቡበት ትንኞች የሚራቡበትን ቦታዎች ወይም pond ኦቹን መለየት፣ እነዚያን ደግሞ ማዳፈን፣ ትኩሳት፣ አጣዳፊ ትኩሳት በሚገኝበት ቶሎ ወደ ጤና ተቋም ያለመሄድ ከህብረተሰቡ የሚታዩ ዋና ዋና ችግሮች ናቸው። ሌላው ደግሞ ከጤና ተቋም አንጻር አስፈላጊውን የሆነ ሕክምና አገልግሎት በሁሉም ቦታ በማዳረስና በመስጠት አኳያ የተወሰኑ ተግዳሮቶች ነበሩ። እዛ ላይም ትኩረት አድርገን እንግዲህ ባለፉት ወራቶች ሰርተን ውጤት አምጥተናል ማለት ይቻላል።
መልካም። በተለይ ዶክተር ወንዶሰን ምናልባት ይሄ ወባና ክትባት ላይ ብዙ ጊዜ ዶክተር ፍጹም ታግዘናለ። እዛ አካባቢ በተለይ ወደ ወባማ ወደሆኑ አካባቢዎች የሚሄድ ሰው ለአጭር ጊዜ የሚያደርጋቸው አማራጮች አሉ። ግን በዘላቂነት እንደው የምርምር area ው ላይ ምን ነገር አለ? ብዙ ጊዜ አሁን ኮቪድ በአጭር ጊዜ እንኳ መጥቶ ያው ክትባት ነገር ነበረው እና ወባ ግን የረጅም ጊዜ ችግር ሆኖ እንደው እዛ አካባቢ ያለው ነገር ምንድን ነው?
እንግዲህ ለወባ ክትባት ማግኘት ቀላል አልሆነም። አንዳንድ በሽታዎች ማከም ይቀላል። ለምሳሌ ኤችአይቪን ብንወስድ ኤችአይቪን ማከም ይቀላል። ክትባት ማግኘት አስቸጋሪ ነው። እስካሁንም አልተገኘም። መከላከል ይቀላል። ወባም ላይ ያው እንግዲህ የተለያዩ ሂደቶች አሉ። ወባ በትንኝ ውስጥ የሚያሳልፈው የህይወት ዑደት አለው፣ በጉበት ውስጥ ከዛ በደም ውስጥ እና እነኝን የትኛውን ስስ ብልት መርጦ target አድርጎ መከላከል የሚችል ክትባት መስራት አስቸጋሪ ነው። ክትባትን ስናስብ እንግዲህ አንዳንድ ክትባቶች ለምሳሌ የኩፍኝን ክትባት ብንወስድ አንዴ ሰው ልጆች ከተከተቡ life long እድሜ ዘመናቸውን የመከላከል ብቃት ያደረጃሉ። አሁን ያለው በተግባር የዓለም ጤና ድርጅት ያጸደቀው ሀገራችንን በቅርቡ ለህፃናት የሚሰጠው ብቻውን የመከላከል ብቃት የለውም። ሌሎቹም አጎበር፣ የትንኝ መቆጣጠር፣ የታመመን ሰው ማከም፣ ብቃት ያላቸው መድኃኒቶችን እና መከላከያ መንገዶችን ማሰራጨት ከነኚህ ጋር ተደምሮ በወባ ተጠቅተው ሊያልፉ የሚችሉ የህፃናትን ቁጥር ይቀንሳል እንጂ ስለተከተቡ ወባ አይዛቸውም ማለት አይደለም። እና ክትባቶች እንግዲህ ክትባት ከተፈጥሮ የመከላከል ብቃት ጋር ተቀናጅቶ የሚሄድ ነገር ነው። ለአንዳንድ በሽታዎች በቂ የሆነ አጥጋቢ ክትባት ለምሳሌ ፈንጣጣን ያጠፋ ነው በክትባት፣ ግን ከዛ በኋላ አልተሳካልንም። ሌላ በሽታ ነው ያጠፋ ነው። በቂ የሆነ አንዳንድ ጊዜ ደግሞ ማስተዋል ያለብን ክትባትም ኖሮ ሰዎች በተለያዩ ምክንያት ካለመውሰዳቸው የተነሳ በሽታውም አብሮ የሚቆይበት ሁኔታ ነው። ፖሊዮን ማንሳት ይቻላል።
ዶክተር ፍጹም የተወሰነ ሀሳብ እዚህ ላይ።
ዶክተር ወንደሰን ነካክቶታል በደንብ አድርጎ። ያው ይሄ የኮቪድንና የወባን ያነሳበት ማነጻጸር ጥሩ ነው፣ ግን እንደጠቀሰው ከተዋሲያኑ የህይወት ዑደታቸው ጋር የተያያዘ ነው። ይሄ Plasmodium የሚባለው ተዋሲያን ወባን የሚያመጣው ሰውነት ውስጥ ዶክተር ወንደሰን እንዳለው በተለያየ የሰውነታችን ክፍሎች ውስጥ ያልፋል። የዛኔ ደግሞ ከውጭ ያለውን የሚኖርባቸውን የቀይ ደም ሴሎችን ሌሎቹንም ቅርጻቸውን፣ አይነታቸውን ይሄ የሰውነታችን የመከላከል አቅም እሱ እንደጠቀሰው፣ ዶክተር ወንደሰን እንደጠቀሰው፣ ያው ክትባት ማለት የሰውነት መከላከያ አቅምን ትምህርት ወስዶ ያንን ማጠንከሪያ ነው እና ተዋሲያኑ ግን ያው ከሰው ጋር የኖረ የረጅም ጊዜ ልምድ ያለው ተዋሲያን ስለሆነ ራሱን የሚቀያየርበት፣ ከአንድ የሰውነታችን ክፍል ወደ ሌላ ሲሄድ፣ ከአንድ እድገት ደረጃ ወደ ሌላ ሲሄድ ራሱን ቀይር ያደርጋል። ስለዚህ እንደተናገረው ስስ ብልቱ የቱ ነው ተብሎ እዚኛው ጋር ሲኬድ ለምሳሌ አሁን ደም ላይ ያለው ቁጥሩ ራሱ በጣም በሚሊዮኖች የሚቆጠር ነው አጠቃላይ ብናመጣውና ያንን ሁሉ ራሱ አግኝቶ target አድርጎ ማጥፋት መቆጣጠር ከባድ ነው። አሁን ያለው ክትባት ጉበት ላይ ሄዶ ልክ መጀመሪያ የተነደፈችው በሽታ ያላት ትንኝ መታ ሰውየውን ነክሳ ተዋሲያኑ ሄዶ ጉበት ላይ የመጀመሪያ ራሱን በቃ ቤት አገኘው ብሎ የሚደላደልበት ቦታ ጉበት ላይ ነውና እዛ ጋር ሄዳ እንዳትረጋጋና ራሷን እንዳትመሰረት ነው የሚያደርጋት። ቁጥሩ እዛ ጋር በአንጻሩ ያለው ትንሽም ነው እና ከዛ በኋላ ቅርጹን ይቀይራል፣ ባህሪውን ይቀይራል። ከኮቪድ ጋር ቫይረስ ከሆኑ ነገሮች ጋር ለማነጻጸር ራሱ ይከብዳል እና አሁንም ያለው ዶክተር ወንደሰን እንደጠቀሰው ብቻውን የሚሰራ አይደለም። ለህጻናት ብቻ ነው የሚሰጠው። ከሌሎች መከላከያ ነገሮች ጋር ስህተት እንዳይፈጠር ነው ጥሩ አሁን እሱ የሚያነሳው። ምክንያቱም አሁን በቅርብ ይጀመራል ሀገራችን ላይ እና ሰው አሁን ወባ ክትባት ተገኘ ልክ እንደ ኮቪድ ብሎ በቃ አጎበሩንም መድኃኒቱንም ሕክምናውን የሚተወው ከሆነ ያው ችግር ውስጥ ነው የምንገባው እና ብቻውን በቂ አይደለም። የመከላከል አቅሙም ያን ያህል ይሄ በእንግሊዝኛው sterile የምንለው አይደለም። በቃ ሙሉ ለሙሉ ማጥፋት አይችልም።
ሲቀያይር ከቫይረስ ይበልጣል ፍጥነቱ።
ዘዴው ዘዴው እንደ ቫይረስ ሳይሆን ዘዴኛ ነው።
እንደማለት
ዘዴው በጣም የቀዩ የደም ሴልን ካባ ይለብሳል፣ ያገኘውን ይሸውዳል በሚለው።
ወባ እንግዲህ በተለይ ደግሞ ነፍሰ ጡር እናቶችንና ህጻናትን በማጥቃት በተለይ ገዳይነቱ እዛ ላይ ጠንከር ይላል እና እንደው ከዚህ አንጻር በተለይ ህብረተሰቡን ከማስገንዘብ አንጻር እንደው በዚህ areas ምን ሊሰራ ይገባል ዶክተር?
እንግዲህ ከመከላከል ብቃት ጋር ነው ይሄ የሚሄደው። ከ5 ዓመት በታች ያሉ ልጆች የመከላከል ብቃት በሰውነታቸው ላይ የደረጃ አይደለም። እዚህ ወባ ሲይዙ ወባው የተወሳሰበ ይሆናል። እርጉዝ ሴትም በተለይ የመጀመሪያዋ እርጉዝ የሆነች እና በወባማ አካባቢ የምትኖር፣ ደግሞ ደጋግመው የሚያረግዙ ሰዎች ሴቶችም የሚጋለጡባቸው አንዳንድ ሁኔታዎች አሉ። ይሄ ከተፈጥሮ የመከላከል ብቃት ጋር ነው የሚሄደው። ስለዚህ እነኚህ ላይ አትኩረን መስራት አለብን። እኔ እንግዲህ የተቀናጀ ስራ ከተሰራ፣ ያቆሩ ውሃዎች ከተፋሰሱ፣ በአጎበር ውስጥ ሁል ቀን መተኛት፣ ምክንያቱም በወባ ተጠቅቶ ከመሞት አጎበር ውስጥ መተኛት የተሻለ ነው። ቅድም በቴሌቪዥንም በማስታወቂያ እንዳየነው የሚረጩ መድኃኒቶችን ብቃታቸው እንዳያንስ ቀለም አለመቀባት፣ መልሶ ወይም የሚመረግ ነገር ጭቃ ምናምን ከተረጨ በኋላ እነኝን ጥረት ቶሎ ስንታመም ደግሞ ቶሎ ሕክምና ከሄድን፣ የጤና ኬላዎችን በአግባቡ ከተጠቀምን፣ የመከላከል የህብረተሰብ ስራን ካነቃቃን ወባን እኮ በአፍሪካ ውስጥ እኮ በግብፅን መጥቀስ ይቻላል።
ከተረጨ በኋላ።
በቅርቡ ወባ አጥፍታለች። ብዙ ውሃ አለ። እንግዲህ ከተቀናጀ ከተሰራ በተለይ በአንዳንድ ቦታዎች ላይ ወባን ከዛ የጤና ችግር የማይሆንበት ደረጃ የማናደርስበት ምክንያት እኔ አይታየኝም። ተቀናጅተን ተባብረን የመስራት ሁኔታ ነው።
እኛ ሀገርም እንደው እንደ ዓለም አቀፉ WHO አባል ሀገርም በ2030 ወባን ለማጥፋት አንድ ከፈረመቻቸው ውሎች ውስጥ አለችበት። ይሳካ ላይሳካም እንግዲህ የጋራ ጥረት የሚጠይቅ ነው። መስፍኔ በተለይ ስለ አጎበር በጣም ስታነሳልን ነበር እና በዚሁ እንደው ለተመልካቾች አጎበር በየስንት ጊዜው ነው መታጠብ ያለበት፣ መድረቅ ያለበት፣ አጠቃቀሙ፣ እንደ አጠቃላይ ደግሞ አጎበር ላይ ያሉ ክፍተቶች በዚህ በተለይ በ surveillance ኡ በእናንተ ቅኝት ምን ክፍተት እንደው አያችሁ? በተለይ በአሁኑ ወባ ሲያገረሽ እንደው ትልቁ የአጎበር ክፍተት አለ እና እዛ ላይ እንደው ምን አገኛችሁ?
አዎ፣ እንግዲህ በአጠቃላይ በሀገራችን እንግዲህ አንዱና ዋናው ስራ ወባን ለመከላከልና ለመቆጣጠር ትንኟን ማጥፋት ነው። ትንኙ ላይ መስራት ነው። Primarily ስርጭቱን ለመቆጣጠር ማለት ነው። ትንኙ ላይ ከተሰራ ሌሎች ነገሮች ቀላል ነው የሚሆኑት ማለት ነው። ያ ካልተቻለ ደግሞ የርጭቱና የአጎበር አጠቃቀም ደግሞ በደንብ ከፍ ማድረግ ነው። አንደኛ እንግዲህ እዚህ ላይ ዋናው የሚሰራው አጎበር መግዛት፣ ማሰራጨት፣ መጠቀም፣ እነዚህ ሶስት ነገሮች ዋና ናቸው። መግዛቱና ማሰራጨቱ በደንብ አግባቡ ካልተጠቀምንበት ምንም ትርጉም የለውም ማለት ነው። እንግዲህ አንዱና ዋናው utilization ወይም መጠቀም የሚለው ነው። ህብረተሰቡ ጋር ይደርሳል። 100% ነው coverage ኣችን። በአግባቡም በተቀመጠለት አመት የመቀየር እንትንም አለ፣ ስራዎች ይሰራሉ። እንግዲህ እሱ ታይቶ ምን ያህል እየተከላከለ ነው የሚለውም በጤና ባለሙያዎች ታይቶ የመቀየር ሁኔታ ይሰራል። ነገር ግን አብዛኛው ቦታ አሁን ሁል ጊዜ በየሳምንቱ የምንሰራቸው ስራዎች community health worker፣ የጤና extension ባለሙያዎች፣ የጤና ባለሙያዎች ቤት ለቤት ጉብኝት ያደርጋሉ። ሶስት አላማዎች አሉ። አንደኛ እነዚህ የመከላከልና የመቆጣጠር ስራዎች እየተሰሩ ነው ወይ? ሁለተኛ ህብረተሰቡ ግንዛቤ ያለው ወይ ስለ ወባ፣ አጎበርም በአግባቡ ይጠቀማል ወይ የሚል ነው። እንግዲህ በጉብኝቱ ባለፉት 6 ወራቶች ያየነው የአጎበር የሌለው የህብረተሰብ ክፍል፣ በተለይ target ያደረግናቸው የህብረተሰብ ክፍል የለም። ነገር ግን 25% በአግባቡ አይጠቀሙም። ይህንን ደግሞ በጤና ትምህርት ከፍ እያደረግን እንገኛለን ማለት ነው። ስለዚህ ለሌላ አላማ አለማዋል፣ በተቀመጠለት መስፈርት መሰረትና አጠቃቀም ህብረተሰቡ መጠቀም እንዳለበት፣ መቀየር ባለበት ወቅት ደግሞ የጤና ባለሙያዎቹ ያውቁታል፣ ይቀየራል ማለት ነው። ግን አሁን የመቀየር ያለመቀየር ችግር ሳይሆን የተሰራጨው የአጎበር በአግባቡ ህብረተሰቡ እየተጠቀምበት ነው የሚለውን ግንዛቤውን ከፍ በማድረግ በአግባቡ እንዲጠቀሙበት ነው። እንግዲህ በእርግጥ ባለፉት 5 አመታቶች የዚህን አመት ስርጭት በምናይበት ሰዓት በ2 እጥፍ ጨምሯል ስርጭቱ ማለት ነው፣ በተለይ ምዕራቡ የሀገራችን ክፍሎች። ነገር ግን ትልቅ ውጤት ያመጣ ነው። ቁጥሩ ሊጨምር ይችላል። አንደኛ ቅኝት በመስራታችን ሊሆን ይችላል የጨመረው። ከዚህ በፊት በተለይ community level ላይ acute የሆኑ ትኩሳቶችን በ community ው የህብረተሰቡ ግንዛቤን ከፍ ብሎ ሊሆን ይችላል። የጤና ባለሙያዎቻችን በተለይ የጤና extension ባለሙያዎቻችን ቤት ለቤት ጉብኝት ሲያደርጉ detect አድርጓቸው ወደ ጤና ተቋማት ወስዷቸው ሊሆን ይችላል። ነገር ግን የ inpatient ወይም ተኝቶ ማከም ላይና የሞት ምጣኔያችን በጣም ቀንሷል። ይህን ያህል 2 እጥፍ የሆነ የማሌሪያ ወይም የወባ ታካሚዎች ቢመጡም ግን ሞትና የአስተኝቶ ማከም ምጣኔው በጣም ቀንሷል፣ በ50% በታች ማለት ነው። ይህ እንግዲህ primary health care ወይም መሰረታዊ የሕክምና አገልግሎታችን ከፍ እያለ ነው ማለት እንችላለን። ነገር ግን አሁንም መጠናከር አለበት። አንዱና ዋና አላማው ምንድን ነው? ሰዎች በወባ ምክንያት መሞት የለባቸውም። አንድ እሱ ነው። ሁለተኛ መታመም የለባቸውም። እሱን ከሰራን ደግሞ መጨረሻ ላይ የሕክምና አገልግሎቱን በደንብ ካጠናከርን፣ እንዳይሞቱ ካደረግን በኋላ ወደ መቆጣጠርና ወደ ማጥፋት stage ላይ እንደርሳለን ማለት ነው። እሱ ደግሞ ትንኟን focus አድርጎ ምርምር ማድረግ፣ ትንኟ ላይ focus አድርገን የርጭት የማፋሰስ ስራዎችን ከሰራን target ኣችንን achieve ማድረግ እንችላለን። ይሄ ደግሞ የሁሉንም ባለድርሻ አካላቶች በቅንጅት መስራት ይጠይቃል ማለት ነው።
ይጠይቃል። መልካም። እስኪ ዳይሬክተራችን መስመር ላይ አድማጭ እንዳሉ እየነገረኝ ነው፣ ተመልካች እንዳሉ። ሄሎ፣ ጤና ይስጥልን። ማን እንበል፣ ከየት ነው? እስኪ ድምፅዎት በደንብ አይሰማም፣ ትንሽ ስልኩን ራቅ ያርጉት።
ጀማል መሀመድ ከቡታጅራ።
እሺ አቶ ጀማል ይቀጥሉ ሀሳቦትን።
ዶክተሮች ስላሉ እንግዲህ በጣም አመሰግናለሁ። እኔ እንግዲህ ተራም ስለሰጠን እና የሆነ ወንድሜ ነው ያመዋል፣ ግን ወባ ነው ተብሎ እንትን ሁሌም ይታከማል። የሀገረሽ ወር ከ15 ቆይ መድኃኒቱን እንደጨረሰ ብቻ ይመልስበታል ልጁ። ወባ ነው ብለህ ቫይረስ ወባ ነው ያለ እንዳትጠብቅ ምናምን ብለህ መድኃኒት ይሰጠዋል። ልክ ወይ ወር ወይ ወር ከ15 ቆይና እያገረሸበት ይሆናል። ይሄ ደግሞ መፍትሄ ምን አይነት ሊሆን ነው? እስኪ እናንተ።
ድምፅዎት በእርግጥ በደንብ አይሰማም ይመስለኛል፣ ግን ያገረሻል የሚል ነገር ነው። እስኪ በውስጥ ያናግሩንና የኛ ዳይሬክተር ለኛ ያደርሱናል። መልካም። ምናልባት አጎበር ላይ ዶክተር ፍጹም ጨምረዋል። ምናልባት የምርምር ስራ ላይ ብዙ ጊዜ ወባ ላይ አለ ወይ፣ እንደ ችግራችን መጠን ምርምሮች አሉ ወይ፣ በየጊዜው update የሚደረጉ እዛ ላይ አሉ ወይ? ምክንያቱም ብዙ ምርምሮች ያደጉ ሀገራት ችግሮች ሲሆኑ ብዙ ድጋፎች፣ financial ድጋፎች ያሏቸው ናቸው። ግን ወይም ወደ አፍሪካ ስንመጣ ግን የአፍሪካውያን ችግሮች በሚሆኑባቸው ጊዜ በዛ area ብዙ focus አያገኙም እና ከወባ ጋር በተያያዘ እንደ የምርምር ስራዎቹ ምን ያክል ናቸው? የእኛን ሀገር በተለይ ደግሞ የምስራቅ አፍሪካን ተጨባጭ ባደረገ ሁኔታ።
አመሰግናለሁ። ያው እንዳልከው እንግዲህ የምርምር ስራ ውድ ነው፣ ብዙ resource ይፈልጋል፣ infrastructure ይፈልጋል፣ ላቦራቶሪ፣ የልምምድ ትምህርት የወሰደ ባለሙያም ይፈልጋል። በዚህ በዚህ የተነሳ ከወጪም ከምንም አንጻር ከበድ ይላል። ግን ያው አሁን የእኛን ሀገርና እዚህ አካባቢ ያለውን ምሳሌ እንደው ብንወስድ በጤና ጥበቃ ሚኒስቴር ስር ያሉ ተቋማት አሉ። አሁን አንደኛው የኢትዮጵያ Public Health Institute ነው። ሌላው ደግሞ እኛ የአርማወር ሃንሰን የምርምር ተቋም የሚባለው እና ያው ዋናው ኃላፊነታችንም ጤና ጥበቃ ሚኒስቴር ላይ ያሉ እንደ ሀገር ያሉ ችግሮችን መፍትሄ የሚፈልጉትን scientific evidence ፈልጎ ፖሊሲ መቀየር ሲያስፈልግ ፖሊሲው በደንብ informed በሆነ ባለ በ local evidence እንዲቀየር ማገዝ ነው። ምሳሌዎችን ማንሳት እችላለሁ። ለምሳሌ ቅድም ዶክተር ወንደሰን ያነሳው ይሄ rapid test የምንላት እቺ ደም ጠብ ተደርጎ የሚመረመርበት ወባውን መለያውን፣ ለምሳሌ ተዋሲያኑ ይሄ falciparum የሚባለው የጭንቅላት ወባ በተለምዶ የምንለው ያንን ፕሮቲን እኛ እሱ ነው ብለን የምናውቅባትን የሚሰራትን ፕሮቲን የምትሰራበትን ዘረመሉን edit አድርጎ ያንን ዘረመሉን አውጥቶ ጥሎት ሁሉ ነበር። ስለዚህ አዎ ማይክሮስኮፕ የሚሰራበት ላይ ጤና ጣቢያና ሆስፒታል ላይ መገኘት ይችላል በማይክሮስኮፕ ላይ፣ ግን ይሄ rapid test የሚሰራበት ጤና ኬላ ላይ ግን አይገኝም ነበር። ይሄ ችግር እዚህ አካባቢ የአፍሪካ ቀንድ ላይ እንደሰፋ ሲታወቅ ያው ሁለቱም ተቋማት አሁን የጠቀስናቸው ሀገር አቀፍ ሙሉ ጥናት አደረግን። ያለው ችግር ስፋቱ ታየ። ከዛ ያው ፖሊሲ ተቀየረ። ያ ሆኗል። ቅድም ያነሳነው ለምሳሌ stephensi ያልነው ትንኝ ልክ ሲመጣ የሚቀጥለው ጥያቄ የነበረው እሺ ምን እናድርግ የሚል ነበረ። መረጃም ተሰብስቦ ስለነበር ስለዚህ ለሀገር የሚሆን የ5 ዓመት እቅድ action plan ተዘጋጀና ወደ strategic plan ኑ ገብቶ አሁን ቅድም እንደተጠቀሰውም intervention ኑም አብዛኛው ተመሳሳይ ነው። ያው እየተሰራ ነው ያለውና አሁን ቀጣይ ደግሞ ቅድም ጠያቂውም እንዳነሱት ስናወራም እንደነበረው ተዋሲያኑም ትንኙም ያው ከሰው ጋር ያው ለረጅም ጊዜ አይደለ ይኖር ነው። ስለዚህ ሁሌ እኛ አዲስ መፍትሄ እናመጣለን፣ እነሱ አዲሱ መፍትሄ ይለማመዱታል። Then እኛም እንደሚለማመዱ ስለምናውቅ ሌላ አዲስ ነገር ደግሞ ያው በሂደት እያዘጋጀን ነው የምንሄደው እና ይሄ ነገር ሁሌም እንዳለ ስለሚታወቅ ያው እኛ መረጃ መሰብሰባችን ቀጣይ ነው፣ ሁልጊዜም ቀጣይ ነው። ስለዚህ አሁን ትንኙ ለምሳሌ ይሄ የምንረጨውን ርጭቱን ኬሚካሉን ሊላመደው ይችላል፣ ግን ሌሎች አማራጮች ይመጣሉ። Even ሰዎች በጣም አጎበር መጠቀም ሲጀምሩ ርጭቱ በጣም ከፍተኛ ሲሆንበት ቤት ውስጥ የባህሪ ለውጥ ሁሉ አንዳንዴ ያመጣል። ውጭ ሁሉ መናደፍ ይጀምራል። ሰዎች ነፃ ሆነው ሰውነታቸው ክፍት ሆነው በሚንቀሳቀሱበት ሌሊት ያው የተለመደው እሱ አይደለ?
አብዛኛው ሌሊት አካባቢ።
አዎ፣ ምክንያቱም እዛ ቢገባ እንደሚገለው ስለሚያውቅ የባህሪ ማስተካከል ሁሉ ያደርጋልና ውስብስብ ነው ይሄ ነገርና ያው ጥናቶች ሁልጊዜም አሉ፣ የምንሰራቸው አሉ፣ ቀጣይ ናቸው። አሁንም አሁን በተከሰተው እዚህ እንደ ሀገር አቀፍ ባየነው የቁጥር መጨመር ሂደት ላይም ያንን ምን አመጣው? ከተዋሲያኑ ነው፣ ከትንኙ ነው፣ ከሰው ባህሪ ነው፣ አጠቃላይ የጠቀስናቸውም environmental የሆነው እሱንም የተመለከተ ጥናት እየሰራ ነው። አሁን እኛ ጋር በአርማወር ሃንሰን ምርምር ተቋም ስራችንን እንደውም አስፍተን ነው አሁን የአፍሪካ ቀንድ ላይ ሱዳንን፣ ጅቡቲን፣ ደቡብ ሱዳንን ያማከለ ሰፋ ያለ ስራ በዚህ ዙሪያ እየሰራ ነው እና ያው እንዳልነው ብዙ ወጪ ቢጠይቅም ድጋፍ ቢፈልግም ያው ደግሞ ሰውም አለ ያንንም ሰብስቦ አምጥቶ ወደ ሀገርም መፍትሄም ለሀገርም የሚጠቅም ከዚሁ የወጣ መረጃ እዚሁ ያለውን ፖሊሲን ደግሞ informed የሆነ decision እንዲደረግ የሚያደርግ እና ሁሌም አለ። የመንግስትም ድጋፍ ደግሞ ያለ ያው እነዚህ የመንግስት ተቋማት ናቸው በቋሚነት እነዛን ያሉትን ክፍተቶች ሁሌም ስንሰራ ስራችን እሱ።
በጣም ጥሩ። ምናልባት አድማጫችን በውስጥ መስመር እንዳናገሩን ዶክተር ወንዶሰን መድኃኒት ወስዳለሁ ግን በየወሩ ያገረሻል የሚል ነገር ነው። ድምፁ ትንሽ ተቆራርጦብን ነውና።
እንግዲህ በዋነኛነት ሁለት ዝርያዎች ናቸው። Falciparum አንዴ ታማለች፣ ማገርሸት ባህሪ አይኖራትም በበቂ ከታከመች። ምክንያቱም በበቂ ካልጠፋች ያው ይበዙና ያሳምማሉ። ግን በጉበት ውስጥ የመቅረት ባህሪ የላትም። Vivax የተባለችዋ ግን የመልሶ የመልሶ የማገርሸት ሁኔታ ስላለ አሁን በሀገራችን ይህንንም የሚያጠፋ ሕክምና primaquine የሚባል መድኃኒት አብረን እየሰጠን ስለሆነ እንግዲህ ይህንን ካልወሰዱ የማገርሸት ባህሪ ይኖራል። ሌላውን ነገር መርሳት
አሁን ይህ አቶ ጀማል primaquine እየወሰዱ አይደለም ማለት ነው።
እንግዲህ ካልተሰጠ ደግሞ አንዳንድ ጊዜ ሰዎች መድኃኒቱ ይሰጣል። መድኃኒቱ ይሰጥና ለ2 ሳምንት ነው የሚዋጠው። በአግባቡ ካልተወሰደ እሱም
ሲሻላቸው ካቋረጡት
ሰው ሲሻለው ሊተወው ይችላል። ስለዚህ ከየቱ ጋር እንደሆነ ማወቅ ያስቸግራል። ሌላ ነገር መርሳት የሌለብን አንድ ሰው ወባ የያዘው ዳነ፣ መልሶ ወባ ሊይዘው ይችላል።
ሰዎች እኮ ሁሌ ወባ አለብኝ እኔ ይላሉ እና
ሁሌ ሳይሆን ይይዘዋል። እንግዲህ አንዳንዴ ይቺ የምታገረሸው የድሮዋ vivax፣ አሁን vivax ን እንደው በተቻለ መጠን ማጥፋት መቻል አለብን። ምክንያቱም ማገርሸት የሚከለክል መድኃኒት በተግባር አውለናል። አሁን የመድኃኒት አጠቃቀም ነው እንጂ መልሶ ሊያዝ ይችላል። ግን የማገርሸትን ዑደት ማቋረጥ የምንችልበት አሰራር ተግባራዊ የሆነበት ጊዜ ላይ ነን ያለነው።
ጥሩ ጥሩ፣ እናመሰግናለን ዶክተር። ተመልካቾች ጤናው በቤቶ ነው እየተከታተላችሁ የምትገኙት። በ011274235 ላይ ተጨማሪ ሀሳብ ካላችሁ አድርሱን፣ እኛም ወደ እናንተ የምናደርስ ይሆናል። ካፍታ ማስታወቂያ በኋላ ደግሞ ተመልሰን እንገናኛለን።
ይህች ዓለም የሰው ልጅ ሥራ ናት፣ የድካሙ ፍሬ። ከወገኑ ርቆ ያለ ሰው ከሀገሩ ተሰዶ ባለው ሙያና ተሰጥኦ ኑሮውን ለማሸነፍ ይጥራል። ምንም ያህል በአካል ቢርቅም ሀገሩ ነው የልቡ መገኛ። ዘመድ ወዳጅ ብሎ ካለው ላይ አካፍሎ በሞቀ ስሜት በተግባር ደርሶ ፍቅሩን ይገልጻል። አዎ፣ የትም ብንኖር ለወዳጅ ደጅ ቅርብ ነን። የኦሮሚያ ህብረት ሥራ ባንክ፣ ለላቀ ለውጥ የቆመ።
አባዬ ስንት ዓመትህ ነው?
50 ሊሞላኝ ነው።
50 ዓመት ብዙ ነህ። እኔ አንተ ላይ ደርሳለሁ።
ከእኔም በላይ ታልፋለህ።
አንተ ያኔ ትኖራለህ?
እኖራለሁ። እኔ ባልኖርም መድን ሁሌ ይኖራል።
መድን ማን ነው?
የንብረቶቻችን ጠባቂ የሆነው የኢትዮጵያ መድን ድርጅት ነው። አሁን ግባ እንዳይረፍድብህ። በኋላ ስለ ኢትዮጵያ መድን ድርጅት በሰፊው እነግርሃለሁ።
ክፉ አይንካችሁ። ቤተሰብ ከችግር የሀገር ሀብት ከአደጋ እንዲጠበቅ ለበርካታ ዓመታት ለሀገርም ለወገንም ዋስትና ሆነናል። ዓመታት ሲያልፉ ሀገር በሥራ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
እንኳን ለገና በዓል አደረሳችሁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በተለያዩ አማራጮች የገና በዓሉን የሚያደምቁ ዝግጅቶችን ይዞላችሁ መጥቷል። ከቤተሰቦ ጋር ዘና ብሎ የሚከታተሏቸውን ዝግጅቶች በተለያዩ የሚዲያ አማራጮችና በተለያዩ ቋንቋዎች እንዲከታተሉን በአክብሮት እንጋብዞታለን። ዝግጅቶቻችንን ይከታተሉ፣ ዘና ይበሉ። ምርትና አገልግሎቶን ሚሊዮኖች ጋር በሚደርሱ ተወዳጅ የበዓል ፕሮግራሞቻችን ላይ ያስተዋውቁ። ባቀረብንሎት የማስታወቂያ ፓኬጅና የ sponsorship አማራጮች በመጠቀም ምርትና አገልግሎቶን ለሚሊዮኖች ያድርሱ፣ ስራውን ያስፉ፣ እውቅናውን ያሳድጉ። መልካም የገና በዓል ይሁንሎ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ተመልሰናል። ከወባ በሽታ ስርጭት ጋር በተያያዘ ነው እየተወያየን የምንገኘው። እንግዲህ ቅድም አንድ አድማጫችን በየወሩ ያገረሽብኛል የሚል ነገር አለ። ግን ከዚሁ ጋር ተያይዞ በዋናነት ማንሳት የፈለግኩት ህብረተሰቡ በተለይ ትንሽዬ ምልክት ሲያሳይ እንደ ትኩሳት ነገር የወባ መድኃኒትን የመውሰድ ነገር አለ። መድኃኒቶቹን በአማራጭነት ያለማዘዣ የሚገኙበት ነገር አለ እና ዶክተር እንደው ከዚህ አንጻር የህብረተሰቡ ምን የባህሪ ለውጥ ሊያመጣ ይገባል፣ በተለይ መድኃኒቶቹን እንዲሁ ከመውሰድ አንጻር?
እንግዲህ በጣም ጥሩ የሚሆነው ተረጋግጦ ቢወሰድ ጥሩ ነው። ምክንያቱም አንደኛ ዝርያዋን እናውቃለን ምን ያክል ጉዳት እንዳደረሰች። ምክንያቱም የደምን ናሙና ወስደን ስንመረምር በደም ላይ የሚታየው የተዋሲያኑ መጠን በጣም ጨምሮ ከሆነ አደገኛ ወባ ነው። እዚህ ያም በአፍ ሳይሆን ወይም ደግሞ አንዳንድ ሁኔታዎች ከተከሰቱ ሕክምናው በአግባቡ የሚስተካከልበት መንገድ ስለሚኖር በተቻለ መጠን ተመርምረው ሰዎች ወባ መሆኑ ከተረጋገጠ በኋላ ዝርያውም ታውቆ መድኃኒት ቢወስዱ ይመረጣል። ግን ይሄ በማይሆንበት ሁኔታዎች፣ በማይቻልበት ሁኔታዎች ግን ሁልጊዜ የምንናገረው ነገር የሰውን ሕይወት ማትረፍ፣ እዚህ በእንደዛ አይነት ሁኔታዎች ላይ የግድ በሚልበት ጊዜ የወባ መድኃኒት የምንጠቀምበት ሁኔታዎች ይኖራሉ። አሁን የምንጠቀምባቸው በዚህ አጋጣሚ ለመናገር ያሉን የወባ መድኃኒቶች፣ የወባ ሕክምና የምንጠቀምባቸው መድኃኒቶች ፍቱንነታቸው የተረጋገጠ፣ ተጓዳኝ ጉዳታቸው እጅግ በጣም የቀነሰ ነው እና እነኝን ግን በአግባቡ የመጠቀም ነገር ማዳበር ይኖርብናል። የመድኃኒቶችንም ጥራት ደግሞ ተገቢው የመንግስት አካል ተከታታይ ሁኔታ ባለበት ተከታታይነት ባለበት ሁኔታ ማረጋገጥ በብቃት እና በጥራት ለበሽተኞች ተደራሽነት የሚያገኙበት ሁኔታዎች ይሄ በማያቋርጥ ሁኔታ መገኘት ይኖርበታል። ስለዚህ ይሄንን እንግዲህ ተቀናጅተን ስንሰራ ነው። እኛ እንደ ሐኪም እናዛለን፣ ግን ስናዝ መድኃኒቱ ትክክለኛ መድኃኒት ነው፣ ትክክለኛ መድኃኒት አይደለም የሚለውን በሽተኛውን ሰጥቼ አይደለም ማወቅ ያለብኝ። አንድ አካል አረጋግጦ እንዲሰጠኝ ያስፈልጋል። ምክንያቱም እኔ በሽተኛውን መድኃኒት ሰጥቼ ሳውቅ ጊዜ ያልፋል፣ ሰውየው ለከፋ አደጋ ሊዳረግ ይችላል። እዚህ መንግስት የጥናት የሚያካሂዱ አካላት አሉ፣ በመንግስትም ከመንግስትም ውጪ የሚረዱን ደግሞ ድርጅቶች አሉ። መርሳት የሌለብን ብዙ ወባ ላይ ሀገራችንን እየረዱ ያሉ ድርጅቶች አሉ። እኛም ሐኪሞቹ ተባብረን ችግራችንን እንትን ማለት ይኖርብናል ብዬ
መሻገር ያስፈልጋል። መስፍን።
እሺ፣ ያው እንደሚታወቀው መጀመሪያ ወባ መሆኑን መለየት አለብን። እንግዲህ አጣዳፊ ትኩሳት ወይም acute febrile illness የምንለው ብዙ በሽታዎች ይኖራሉ። አሁን በሀገራችን በተለይ እየተስፋፋ ያሉ የ acute febrile illness እንደ dengue፣ chikungunya፣ ሌሎችም እንትኖች አሉ። ሰው በጣም አጣዳፊ ትኩሳት ስላለው ብቻ ወባ ነው ማለት አይቻልም። ስለዚህ የመጀመሪያው ህብረተሰቡ የመጀመሪያ እርምጃ መሆን ያለበት ወደ ጤና ተቋም ሄዶ ተመርምሮ ወባ መሆኑና አለመሆኑ መረጋገጥ መቻል አለበት። በእርግጥ በምልክቶቹ ልንጠረጥር እንችላለን ወባን፣ ልናረጋግጥ ግን አንችልም። በላብራቶሪ እስካልተመረመረ ድረስ ማረጋገጥ አንችልም ወባ መሆኑና አለመሆኑ። እሱ አንደኛው ነው ማለት ነው። ሁለተኛው እንደሚታወቀው የጸረ ወባ ግብአቶች በጤና ሚኒስቴር በፕሮግራም ነው የሚገዙት። እነዚህ መድኃኒቶች ጥራታቸው፣ የፈውስ ብቃታቸው ተረጋግጦ በኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን ነው የሚገቡት። ስለዚህ እስካሁን ድረስ ባለው ሁኔታ እነዚህ መድኃኒቶች ጥራታቸውና የፈውስ ብቃታቸው የተረጋገጠ ነው። እስከታችም ድረስ distribute ተደርጎ የምንጠቀምባቸው መድኃኒቶች ናቸው። ነገር ግን እንግዲህ ባለፉት የተወሰኑ አመታቶች በህገ ወጥ የተለያዩ መድኃኒቶች ይገባሉ፣ በተለያዩ ድንበሮች ማለት ነው። እነዚህ መድኃኒቶች ጥራታቸው፣ ብቃታቸው ያልተረጋገጠ ነው። ስለዚህ ህብረተሰባችን መጀመሪያ ማድረግ አለበት ብዬ የማስበው ወባ መሆኑና አለመሆኑን ማረጋገጥ፣ ሁለተኛ ደግሞ ከመንግስት ጤና ተቋም ከግል ጤና ተቋም እንትን ሲሉ አረጋግጠው በ approved የሆነ ጥራታቸው የተረጋገጠ መድኃኒቶች check ተደርጎ ነው መወሰድ ያለበት። በዚህም ጉዳይ ላይ እንግዲህ የጤና ሚኒስቴር እኛም እንግዲህ በአደጋ ቁጥጥር ማዕከላችን አንዱ የምንሰራው ምንድን ነው፣ እየተሰጡ ያሉ መድኃኒቶች እና ያለው የህመምተኞች ብዛት compare እያደረግን መድኃኒቶችን ኦዲት እናደርጋለን። ሌላው ደግሞ ህገ ወጥ የሆኑ መድኃኒቶች ካሉ እሱንም check እያደረግን አስፈላጊው የሆነ እርምጃ እየተወሰደ ይገኛል። ስለዚህ ይህንን ህብረተሰቡ በሚገባ ወባ መሆኑን አለመሆኑን አረጋግጦ በአግባቡ መድኃኒቱን መውሰድ አለበት ብዬ አስባለሁ። ያንን ካደረገ የወባ ሕክምና የምንፈልግበት ደረጃ ላይ አስፈላጊውን የፈውስ አገልግሎት ይሰጣል ማለት ነው።
ዶክተር ፍጹም፣
እዚህ ላይ
ዶክተር ፍጹም እንትንም ጋር ጨምራ አንሳሊ። በተለይ ትንኞቹም ደግሞ resistant ይሆናሉ። ለምን ያው ውሃው ኩሬውም ይረጫል፣ ቤትም ይረጫል፣ አጎበሩም ይነከራል። ከዚህ ጋር ቅርበት ያላቸው ትንኞቹ ናቸውና እነሱም በእነዚህ ላይ resistance ያመጣሉ።
ሌሎች እንግዶቻችን ካነሱት ጋርም ተጨማሪ እንደውም ለማጠናከር ፈልጌ ነው። ያው እንግዲህ እንደተጠቀሰው በብዙ ኢንቨስትመንት ነው የወባ መድኃኒቶች ተገዝተው የሚመጡት እንደ ሀገርም እና በነጻ ለአገልግሎትም ምርመራውም መድኃኒቱም ይቀርባል።
ሙሉ እንትኑ ነጻ ነው።
አዎ፣ ግን እንደተነገረው ደግሞ ያው እክል የሚፈጥሩ በጎን የሚገቡ መድኃኒቶች በግል ማዕከላት ላይ የሚገኙ ሊኖሩ ይችላሉ እና አሁን ሁለቱንም ትክክለኛውንም ያኛውንም ለምሳሌ እንደው ብንጠቅስ ቅድም እንደተናገርኩት ተዋሲያኑ ለረጅም ጊዜ ለመድኃኒቱ ሲጋለጡ መድኃኒቱ እየገደላቸው እንደሆነ ሲያውቁ ከመድኃኒቱ ከመገደል ለማምለጥ ሌላ አማራጭ ያደርጋሉ። ቅድም እንደጠቀስ ነው ዘረመላቸውን ሁሉ ይቀይራሉ። አሁን ለምሳሌ መርዝ ሰው ቢወስድ የሚገለውን መርዝ ትንሽ ትንሽ እያደረገ ብንሰጠው ግን የመለማመድ ነገር ሊያመጣ ይችላል እኮ አይደለ? አሁንም እንደዛ ነው። አሁን ይሄ ተገቢ ያልሆኑ መድኃኒቶችን፣ ይሄ ከ health system ኡ ውጭ ያሉ መድኃኒቶችን መጠቀም፣ የተሰጠን መድኃኒት ደግሞ በአግባቡ አለመጨረስ። ለምሳሌ 3 ቀን መድኃኒት አሁን ለ falciparum ለሚባለው፣ አሁን ይሄ Coartem የሚባለው የሚሰጠው በ3 ቀን በአግባቡ አለመጨረስ ተዋሲያኑ ምን እንዲሆኑ ያደርጋቸዋል? ሊገላቸው የማይችል ትንሽዬ መጠን ላይ እንዲገናኙ ያደርጋቸውና እድል ይሰጣቸዋል እንዲማሩ ከዛ። ስለዚህ አንደኛ ሰውየው ራሱ ደግሞ ታሞ ይመጣል። ምክንያቱም ሁሉንም ተዋሲያኑ ሰውነቱ ስለማይገል ተመልሶ አገረሸብኝ ብሎ ይመጣል መድኃኒቱን በአግባቡ ካልወሰደ። ሁለተኛ ደግሞ ለሌላው ለቀሪው ትውልድ ለራስም ምን አደጋ እየፈጠርን ነው ማለት ነው። ተዋሲያኗ የምትለማመድበትን እድል እየፈጠርንላት ነው። ይሄ drug resistance የምንለውን እንዲፋጠን እያደረግነው ነው ማለት ነውና ሕክምናውንም የሚሰጡ ሐኪሞች ለምሳሌ አሁን Coartem ሲወሰድ ትንሽ fat ነት ካላቸው ምግቦች ጋር እንዲወሰድ ይፈልጋል። ምክንያቱም በጨጓራ ውስጥ ገብቶ ወደ ሰውነት ሙሉ ለሙሉ ገብቶ ጥቅም ላይ እንዲውል። ስለዚህ እነዚህ የሚሰጡትን ምክሮች በአግባቡ መድኃኒቱን በአግባቡ መጨረስ፣ ምግብም አብሮ ይወሰድ የሚባለውን አብሮ መውሰድ፣ ከዛ ደግሞ ሕክምና ባለሙያውም ጋር ቅድም ዶክተር ወንደሰን እንደጠቀሰው እንደ በሽታው ደረጃ እንደ መወሳሰቡ ደረጃ የሚሰጡ የተለያዩ የሕክምና አይነቶች አሉና ፈጥኖ ሊያድን ይችላል። አሁን በመወጋት የሚሰጠው አሁን የአሁኑ መድኃኒት የሁለት መድኃኒቶች ቅንጅት ነው። አንደኛው artemisinin የሚባለው አካሉ የዛ መድኃኒት አብዛኛውን ተዋሲያኑን የሚገሉ በአጭር ሰዓት ውስጥ የሚገል ነው። ሌላው ደግሞ የቀረው ሰውነት ውስጥ ቀርቶ ለረጅም ጊዜ ቀርቶ የቀሩትን ተዋሲያኖች ልቅምቅም አድርጎ የሚገል ነው እና ይሄንን መድኃኒት እንደዚህ አደጋ ላይ ከጣል ነው ጥቃቅን የሆኑ ተዋሲያን ውስጥ እንዲቀሩ ካደረግን ለዛ ለቀረው መድኃኒት ለረጅም ጊዜ አብረው ሲጋለጡ የመለማመድ የመተዋወቅ ነገር ይመጣና ተዋሲያኑ ወደፊት ብግርና የምንለው drug resistance የምንለውን ያመጣል። ስለዚህ ከሁሉም ወገን ከታማሚውም፣ ከሕክምና ሰጪው ከሐኪሙም፣ ከዛ ደግሞ ቅድም ወንድሜ መስፍንም እንዳነሳው ያው ይሄ ቁጥጥሩን ደግሞ በደንብ ማጠናከር፣ ይሄ ከ system ኡ ውጭ ያሉ የሚዞሩ መድኃኒቶችን እነሱን በደንብ regulate ማድረግና የሚያስፈልገውን እርምጃ ሁሉ መውሰድ ያስፈልጋል። ምክንያቱም እነዚህ መድኃኒቶች ከእጃችን ወጡ ማለት አዲስ መድኃኒት እስከምናገኝ ደግሞ ብዙ ማህበረሰብ ነው የሚጎዳውና ይሄ ትኩረት ይፈልጋል ለማለት ብዬ ነው። ትንኙ ጋር ስንመጣም ተመሳሳይ ነው። ያው ርጭቱ ቅድም አሁን ዶክተር ወንደሰን ጫፉን አንስቶታል። ግድግዳ ተረጭቶ መልሶ የሚቀባ ከሆነ፣ የሚጸዳ ከሆነ እዛ ላይ ያለው የተዋሲያኑ የሚገለው ኬሚካል መጠኑም ይቀንሳል። ስለዚህ ይሄ መለማመዱን ሁሉንም ነገር ያመጣዋል ማለት ነው እና የወጣው ኢንቨስትመንት ሁሉ ብዙ ነው እዚህ ላይ የሚፈሰው ብርና ያው ለህብረተሰብ ነው አይደል፣ ለራስ ነው ጥቅሙ መጨረሻ ላይ የሚውለው እና ተሳትፎ ይፈልጋል። የአንድ ወገን ብቻ አይደለም፣ የመንግስት ብቻ አይደለም፣ የሐኪም ብቻ አይደለም፣ አካባቢ የሚቆጣጠረው ብቻ አይደለም፣ የብዙ አካላት ነውና ቅንጅት ይፈልጋል።
በጣም ጥሩ። በተለይ ደግሞ አሁን ወባ ሲነሳ ትልቁ ችግሩ ከገዳይነቱ ባሻገር ደግሞ ኢኮኖሚው ላይ ጫና ማሳደሩ፣ ለምን መኸር አካባቢ የሚከሰት በመሆኑ አሁን እንኳ በሁሉም ጊዜያት እየተከሰተ ነው። ግን እንደው ከዚህ አንጻር ምንድን ነው በተለይ ትኩረት በተለይ መንግስታዊ ያልሆኑ ድርጅቶች እዚህ አካባቢ መንግስትም እንደ ጤና ሚኒስቴር፣ PHI የመሳሰሉት እንደው ከኢኮኖሚ አንጻርም በተለይ ትልልቁ ተቋማት እንዲያውቁት ከማድረግ አንጻር በኢኮኖሚ መልክ ያመጣውን ጉዳት፣ አሁን ብዙ ጊዜ ሪፖርቱ ሲቀርብ የተያዙ ሰዎች ሆስፒታል ውስጥ የሞቱ እንደዚህ ነው እና በኢኮኖሚ በኩልስ እንደው ያለው ወይ የሚለውን የተወሰነ እንደው መስፍን ትንሽ ብታነሳለን።
ጥሩ፣ እንግዲህ ሁለት season ኦች አሉ፣ major እና minor የምንላቸው። Major ኡ transmission ወይም የመተላለፊያ የስርጭት መጠኑ የሚጨምረው ቅድም እንደተባለው ከመስከረም እስከ ታህሳስ ያለው ነው። ከዛ በበልግ time ደግሞ ከግንቦት እስከ ዝናብ እስከሚመጣበት ሰኔ መጨረሻ ድረስ minor transmission እንለዋለን። እነዚህ transmission ወቅቶች በከፍተኛ ሁኔታ ወባ የሚሰራጭበት ቦታ ነው። እንግዲህ አንዱና ትልቁ potential site ብለን የምንላቸው ኢንቨስትመንት ኮሪደሮች ናቸው። እነዚህ ምዕራብ የሀገሪቱ ክፍሎች ብዙ የኢንቨስትመንት ኮሪደር farming ያለባቸው area ዎች ናቸው። ጋምቤላም፣ አማራ ክልልም፣ የኦሮሚያ ክልል የምዕራቡን፣ ቤንሻንጉል ጉሙዝም ስናይ ሰፋፊ እርሻዎች ያሉበት፣ construction የሚሰሩበት፣ የመንገድ ስራዎች ብዙ አሉ እና እነዚህ area ዎች ላይ specifically ትኩረት አድርገን እየሰራ እንገኛለን።
በጣም
አንደኛ አብዛኛው ህብረተሰብ የሚሰበሰብበትና በቀላል ሁኔታ ብዙ ሰዎች የሚጠቁበት ቦታዎች ስለሆኑ ትኩረት መደረግ አለበት። በተለይ ደግሞ እነዚህ ሰዎች ከተለያዩ የሀገሪቱ ክፍሎች የሚመጡ ይሆናሉ። በዛ production time ላይ ሌላ ቦታ ኖረው ለዛ ስራ የሚመጡ ናቸውና ሰፊ የሆነ ትኩረት ይፈልጋል። በተለይ የዚህ የ production area ዎችና የዚህ የ infrastructure ወይም የኢንቨስትመንት area የምንላቸው ቦታዎች ሰፊ የሆነ ስራዎችን እየሰራን የጤና ትምህርቱንም የርጭቱንም የስርጭቱንም እና የሕክምና አገልግሎትንም እየሰጠን እንገኛለን። Refugee camp ኦችም ጨምሮ ማለት ነው። በተለይ mass gathering አካባቢ ያሉ ቦታዎች ላይ ከፍተኛ የሆነ ትኩረት እስካልተሰጠ ድረስ productive የሆኑ worker ኦች በዛ time ላይ ደግሞ የሚጠበቅባቸውን ስራ ላይሰሩ ይችላሉና መስራት አለብን። አንዱም የትኩረት አቅጣጫ አድርገን እየሰራ እንገኛለን። በአጠቃላይ እነዚህ season ኦች production time ናቸው። Transmission ኣቸውም ደግሞ high የሚሆንበት ስለሆነ ህብረተሰቡ እነዚህ በተለይ የሚያስተባብሩ owner የሆኑ አካላቶችም ወባን እንደ አንድ pillar፣ እንደ አንድ ትኩረት አቅጣጫ ይዘው መስራት መቻል አለባቸው። የመንገድ ስራ ስንሰራ እነዛ መንገዶች ውሃ አቁረው ለ transmission ኑ ከፍተኛ አስተዋጽኦ የሚያደርጉ ከሆነ እንግዲህ ህብረተሰባችንንም እየጎዳ እንገኛለን። ሰፋፊ እርሻ ቦታዎችም እንደዚሁ የሚያቁሩ ከሆነና malarious area ሆነው worker ኦቹን ወይም ሰራተኞቹን attack የሚያደርጉ ከሆነ እንትኑ ይጣረሳልና ሁለቱንም line by line ይዞ መሄድ ያስፈልጋል። Malaria፣ ሌሎችም እነዚሁ infectious እና በውሃ ወለድም የሚመጡ በሽታዎች ሊኖሩ ይችላሉ። ሌሎችንም የ public health intervention ኦችን consider አድርገን መስራት አለብን የሚል ሀሳብ ነው። በአጠቃላይ ኢኮኖሚ ላይ ያለው impact በጣም ሰፊ ነው። Season ኦቹ production time ናቸው። Transmission ኑም ደግሞ high ስለሆነ ሁሉንም የህብረተሰብ ክፍል ደግሞ ስለሚያጠቃ የ intervention ስራዎቹን፣ የመከላከያ መቆጣጠሪያ ስራዎቹንም አንድ ጋር line by line መስራት ያስፈልጋል የሚል ሀሳብ።
አካባቢዎቹ ደግሞ ምርታማ አይነት መሆናቸው ደግሞ ትልቁ የሚያስቆጨው ነገር ነው። የሚጨምሩት አለ ዶክተር እዚህ ላይ?
እኔ ሁል ጊዜ የሚገርመኝ ስለ ወባ ሳስብ ወባ በጣም ምርታማ የሆኑ አካባቢዎችን፣ አገሪቷን ኢኮኖሚ ሊቀይሩ የሚችሉ ቦታዎች ላይ ነው ይበልጥ ትኩረት የሚሰጠው እና ደግሞ አምራቹን የህብረተሰብ ክፍል ሰራተኛውን ነው በይበልጥ የሚያጠቃው።
በጣም
እዚህ economic impact ኡ እንደ ኢኮኖሚስቶች በደንብ አጥንተው በሚገባን ቋንቋ፣ በተለይ ለ policy makers በሚገባ፣ ለ decision ለውሳኔ በሚገባ መልክ ቢያቀርቡት ደስ ይለኛል። ትልቅ impact ነው ያለው። በተላላፊ በሽታዎች ስናወራ ሁሉ ጊዜ የምንነጋገረው ነገር አለ። ቲቢ፣ ሁለተኛ ወባ፣ ሶስተኛ HIV። እነኚህ ሶስቱ ሲደመሩ የሚያደርሱት ጉዳት አምራቹን የህብረተሰብ ክፍል ላይ አተኩረው ነው ጥቃት የሚሰነዝሩት። ስለዚህ ብዙ economic loss፣ ብዙ የእድገት መሰናክል እንደሆነ ምንም ጥርጥር የሌለው ነገር።
አንድ የ research area መሆን ይችላል። ዶክተር ፍጹም ምናልባት።
እውነት ነው፣ እውነት ነው። Social science ኡና economics ኡ እውነት ነው። ብዙ ጊዜ ያው ወደዚህ የ research የምንመጣው ሰዎች ከባዮሎጂ የተነሳ ሰዎች ስለሆንን bias ኡ አለብን። ግን ያው ይሄ ትልቅ
Bias ኡ ያው በቃ ብዙ ጊዜ የታመሙ ሰዎች ነው ሪፖርቱ፣ የሞቱ ሰዎች ነው ሪፖርቱና economic impact ኡ ግን ዶክተር እንዳነሳው በጣም አጓጊ በሆኑ አካባቢዎችና ወቅት ላይ በመሆኑ ትልቅ ለሞትም የሚያጋልጥ ለድህነትም የሚያጋልጥ አይነት ወረርሽኝ ነው። መልካም። እስኪ እንደው በቀጣይ አሁን ሀገራችን በ2030 ወባን ለማጥፋት ግብ አላት። መንግስት ደግሞ በተለይ በተመረጡ ወረዳዎች ሙሉ ለሙሉ ለማጥፋት ወባን አቅዶ እየሰራ ነው። በሁሉም ባይቻል ግን በተወሰኑ ፓይለት ለሚሆኑ ወረዳዎች ለማጥፋት ለመሞከር ጥረት የተደረገ ነው እና እንደው ከዚህ አንጻር ከማን ምን ይጠበቃል የሚል እንደው የመፍትሄ ሀሳብ ተወሰነ እያጠቃለልንም ስለሆነ የተወሰነ ሀሳብ ከመስፍን ልጀምርና በተለይ መንግስት አሁን ጤና ሚኒስቴርም ህብረተሰብ ጤና ሌሎችም ባለድርሻ አካላት በተመረጡ ወረዳዎች ወባን ቢያንስ በማጥፋት ከዛ እሱን እያሳደጉ እንደ ሀገር ለማሳካት ጥረት አለና ከዛ አንጻር እንደ ምን አቅም አለ፣ ከዛ ደግሞ ሌሎች ደግሞ ምን ይጠበቅባቸዋል?
ወባ እንግዲህ በታዳጊ ሀገራቶች ሀገራችንን ጨምሮ ትልቁ የ public health problem ነው። እንግዲህ በስፋትም በስርጭትም መጠን ስናየው ከፍተኛ ሽፋን አለው። እንደ ሀገር እንግዲህ የተቀመጡ ስትራቴጂዎች፣ እቅዶች አሉ። እነዚያ እቅዶች ወደ ትግበራ ገብተው ሰፋፊ የሆኑ ውጤቶች መጥተዋል። በተለይ አሁን recently ደግሞ የወባ ስርጭት unusual በሆነ way በተወሰኑ የሀገራችን ክፍሎች ጨምሯል። እንግዲህ ያ የፕሮግራሙ የአለመስራት ችግር ሳይሆን ካሉ የወቅታዊ ችግሮች ጋር ተያይዞ ነው ማለት እንችላለን። እንግዲህ ጥናትን ቢያስፈልገው ማለት ነው። አንደኛውና ዋናው የጤና ሴክተሩ ወይም የወባ ፕሮግራሙ ብቻውን ሰርቶ ወባን ማጥፋት አይቻልም። የሌሎችንም ሀገሮች experience በምናይበት ሰዓት፣ ስትራቴጂውንም በደንብ detail በምናይበት ሰዓት አንዱና ዋናው ነገር ሁሉም ባለድርሻ አካላቶች መስራት መቻል አለበት። ህብረተሰቡ የሚያስፈልገውን ጥንቃቄና የሚሰራበትን አግባብ እስካላወቀና እስካልተገበረ ድረስ ወባ ማጥፋት አንችልም። ስለዚህ ትልቁን role የሚጫወተው፣ ሚና የሚጫወተው ህብረተሰቡ ነው። በምንድን ብንል ቅድም እንደተባለው አንደኛ የማፋሰስ ስራውን፣ በተለይ እነዚህ season ኦች ላይ ከፍተኛ የስርጭት መጠን ስለሚታይባቸው አንደኛ ቦታዎችን መለየት አለብን። እንግዲህ ከጊዜ ወደ ጊዜ እየተስፋፋ የሚመጣው ከዚህ ከ weather condition ኑ፣ ከ climate condition ኑ ጋር ብዙ የሀገራችን ክፍሎች ወባማ ያልሆኑ እየሆኑ ነው። ስለዚህ እዛ ላይ ቦታዎቹ የት ናቸው፣ መራቢያዎቹ ቦታዎች፣ ያቆሩ ውሃዎች ምንድን ናቸው፣ እንዴት ነው የምናፋሰው የሚለውን በደንብ አውቆ ህብረተሰቡ እነዛን ቦታዎች ለይቶ እስካላፋሰሰ ድረስ ትንኟ ምቹ የሆነ መራቢያ environment ይፈጠርላታል ማለት ነው። ስለዚህ ከህብረተሰቡ አንደኛ ትንኟ ላይ መስራት ያስፈልጋል። በደንብ at least population ኑን ሙሉ በሙሉ ባናጠፋ optimal በሆነ way ማጥፋት ያስፈልጋል። እዛ ላይ ከፍተኛ የሆነ expectation አለ ከህብረተሰቡ። ሁለተኛ ህብረተሰቡ እንግዲህ በተለያየ ምክንያት ሙሉ በሙሉ አናጠፋትም፣ ላናጠፋትም እንችላለን። ስለዚህ ቅድም እንደተባለው አጎበርን በአግባቡ መጠቀም፣ ጥርጣሬ ሲታይ ደግሞ በቶሎ ወደ ሕክምና ሄዶ እንትን ማለት አለብን፣ መታከም አለብን። ያን ካደረግን፣ ከህብረተሰቡ የሚጠበቀውን ካደረግን 50% ሄደናል ማለት ነው። ስለዚህ የሌሎች ባለድርሻ አካላቶች ቅድም እንደተባለው የጤና ሴክተሩ የሚሰራው አለ፣ እስከ ታች እስከ health extension እስከ መሰረታዊ የጤና አገልግሎት ድረስ የሚሰሩ ስራዎች አሉ። የህብረተሰቡን ግንዛቤ ከፍ ማድረግ፣ ሕክምና አገልግሎት የመከላከልና የመቆጣጠር ስራውን በስታንዳርዱ መሰረት እየተሰራ መሆኑን መቆጣጠር፣ ለዚያ ደግሞ የውሃ ሴክተሩ፣ የኢንቨስትመንት፣ ቅድም ከኢንቨስትመንት ጋር አውርተናል። ሌሎች ባለድርሻ አካላቶች አጀንዳ አድርገን ከሰራን፣ ከተረባረብን ሁሉም ሌሎች ሀገራቶች እንደሚያደርጉት እኛም መቆጣጠር እንችላለን። ጊዜ ሊወስድ ይችላል። ከችግሮቻችን እየተማርን እነዛን ደግሞ intervene እያደረግን በሄደን ቁጥር goal ኦቻችንን achieve ማድረግ እንችላለን ብዬ አስባለሁ።
በጣም አሪፍ። ዶክተርስ ምናልባት
ወንድሜ መስፍን ያነሳው ላይ ለመጨመር፣ አሁን አመለካከታችን ምን መሆን ያለበት የ One Health፣ አንድ ጤና። ምክንያቱም የሰው ላይ ያለው ጤና የአካባቢ፣ የእንስሳትም፣ አርብቶ አደሩንም፣ የአካባቢ ጥበቃንም፣ ግብርናውንም ሁሉ አማክለን አንድ ላይ መስራት አለብን። አንድ ላይ እስካልሰራን ድረስ የሰውን ጤና ጥበቃ ብቻ ተገንጥሎ ወስዶ ለውጥ አያመጣም።
ስለዚህ ተናበን ተቀናጅተን የምንሰራበትን ሁኔታ ሁልጊዜ ማሰብ አለብን። የአመለካከትም ለውጥ ያስፈልጋል። የጤና ችግር የጤና ጥበቃ ብቻ አይደለም፣ ምክንያቱም የአካባቢ ጥበቃም የሚያመጣው ተጽዕኖ አለው።
እውነት ነው። ከሰው የሚሻገሩ ስለሆኑ ምናልባት ዶክተር ፍጹም የተወሰነ ሀሳብ ምናልባት ከምርምር አንጻር በየጊዜው አሁን የዝርያዎቹ የበሽታው የ parasite ኡ የመላመዱ ነገር ስላለ እንደው በዛ area ወባ እንደ አቅም ለምሳሌ አሁን የአፍሪካውያን ችግር በአፍሪካውያን ከመፍታት ጋር እንደ African CDC ያሉ የምርምር ተቋማት አሁን በእኛ በአዲስ አበባ እየተቋቋሙ ነው። ከእነሱ ጋር በመተባበር እዚህ የአፍሪካን ችግር የሆኑ ችግሮችን በጋራ በመስራት ረገድ፣ በተለይ በምርምር በማገዝ ረገድ እንደው ከተመራማሪዎችስ እንደው ምን ይጠበቃል? ምን ትንሽ ብትለኝ ብዬ ነው።
እንግዲህ አሁን የተነሳው ይሄ multi-sectoral የተባለው ሁሉንም አካላት ያሳተፈ በሚለው ውስጥ ይገባል። እንግዲህ ያው እውነት ነው። እንግዲህ ለውሳኔ የሚያስፈልጉንን መረጃዎች ራሳችን ከራሳችን አካባቢ ላይ አውጥተን ነው ያንን inform አድርገን ስንሄድ ያው የሚደረገውም የምናፈሰውም ኢንቨስትመንቱም የሚመጣውም ነገር የሚሰራበትን እድል እንጨምራለን። ያው ቅድም እንደተነጋገርነው እንግዲህ ተዋሲያኑም ትንኙም ሰውም ሁላችንም በለውጥ ሂደት ውስጥ ያለንን በመለማመድና አዲስ ነገር በማምጣት ውስጥና ያው በተቻለ መጠን ግን እነዛ ነገሮችን ማዘግየትና አንደኛ ወደፊት ለምሳሌ አሁን ይሄ የነበረው የወባ መጨመር ቁጥጥር ውስጥ ሊገባ የሚችለው ያሉት ነገሮችን ማህበረሰቡ ሲጠቀምና በአግባቡ ሲይዛቸው ነው አይደለ? ግን አሁን በዚህ አጋጣሚ ላይ ለምሳሌ መድኃኒትን አላግባብ መጠቀም ቢኖር፣ የተሰጡ ይሄ እንደ አጎበር አይነቱን የማናደርግ ቢሆን፣ በአግባቡ የማንገለገላቸው ከሆነ ምንድን ነው የሚሆነው? ያው ከአንድ የስርጭት ዘመን ወደ ሌላኛው ስርጭት ዘመን ተዋሲያኑን ተሸክሞ የሚሄደው ይሄ ምልክት የሌለው ሰው ይሄ ደረቁን ወቅት የሚሻገረው ይበዛና የሚቀጥለው ወቅት ላይ ደግሞ በጣም ከአቅማችን እየወጣ ይሄዳል። በዛ አጋጣሚ ውስጥ ደግሞ ተዋሲያኑም አዲስ ባህሪ እያመጡ ይሄዳሉና ስለዚህ ባጭሩ በእንጭጩ መቅጨቱ ስለሚሻል እንደው ይሄ ያለው ምክር ሁሉ አሁንም የምናወራው ዋና ዓላማውም እሱ አይደለም የሚሆነው። እንዴት አድርገን ቶሎ እናሳጥረውና ወደ ነበርንበት አቅደን ወደ ነበረው በ2030 ወባን ከተወሰኑ ከተመረጡ ወረዳዎች ላይ እናጠፋለን ብለን ወዳልነው ወደዛ መንገድ እንዴት እንሂድ የሚለው ነው። እስከ 2020 የ WHO የዓለም ጤና ድርጅት ሪፖርትን ብናይ ከ2015 ጀምሮ የነበረው ይሄ የመቀነስ ሂደት ዓለም አቀፍ ላይ ከ2015 ከፈረንጆች ጀምሮ ይጨምር ነበረ። እስከ 2020 ኢትዮጵያ የ2020 ግቧን መታለች እና 2020 ላይ ያለው የዓለም አቀፍ ጤና ድርጅት የዓመታዊ የወባ ሪፖርት ላይ አራት ሀገሮች ብቻ ናቸው በአረንጓዴው በመቀነስ ሂደት ላይ የነበሩት፣ ህንድ፣ ኢትዮጵያ፣ ፓኪስታንና ሩዋንዳ ነበሩ እና እስከዛ ድረስ እስከ ቅርብ ጊዜ ድረስ ጥሩ ሂደት ላይ ነው የነበር ነው እና ወደኋላ መለስ ብሎ ያው ባለሙያውን ፕሮግራም ላይ ያለውም ውሳኔ ሰጪውም ልክ ቅድም እንዳልነው መረጃዎች ሲቀርቡ ቶሎ መረጃዎቹን ወደ ውሳኔ ወስዶ አዲስ ነገሮች የሚቀየሩትንም ማድረግ፣ ሕክምና ባለሙያው ላይ ያለውም አንዳንዴ ይሄ ያው ባሉባልታ ልክ ቅድም ጠያቂያችንም እንደጠየቁት መድኃኒት ወስጄ አልሰራም ምናምን የሚለው አለ አይደለም፣ መረጃውም የተጠናከረ አይደለም። እዛ ጋ ያለው ሮጦ ሄዶ መደምደምም አያስፈልግም አይደለ? ስለዚህ ያሉትን guideline ኦች መጀመሪያ እነሱን በደንብ ማስፈጸም፣ ከዛ አዲስ ነገር የሚያስፈልግም ከሆነ ደግሞ በምርምር ያንን እዚሁ local ባለ evidence ደግፎ ለውጡ ደግሞ በሚያስፈልግበት ጊዜ ላይ ያው ሁሉም proactive ሆኖ ያንን ለውጥ ማስኬድ። ስለዚህ ያው የምርምር ተቋማቱ ስራ ይሄ ነው የሚሆነው እና አሁን ያው እኛ እንደተባለው ያው ከተለያዩ ባለድርሻ አካላት ጋር እንሰራለን፣ ከተጠቀሰው የአፍሪካ CDC ጋርም ጨምሮ ሌሎች ትልልቅ ይሄ የዓለም ጤና ድርጅትም ዩኤስኤድም ከነዛ ጋር ጨምሮ እንሰራለን እና ያው ወባ የሀገር እዚህ ጋር ያለው ማህበረሰብ ችግር ብቻ አይደለም አይደለ? የምዕራቡ ሀገርም ራሱ እኮ ይጨንቋል። የእነሱ ሰዎች እዚህ ለኢንቨስትመንት ይመጣሉ አይደለ እንዴ? ጅቡቲ ላይ ብንሄድ military base አላቸው። ስለዚህ ኢትዮጵያ ላይ ያለውን ወባ ካልተቆጣጠርከው ጅቡቲ ሁሌም ይላሉ። አሁን የጅቡቲ ጓደኞቻችን ሲያወሩ ኢትዮጵያ ላይ ያለው መጨመር በሚቀጥለው 2-3 ዓመት ውስጥ ጅቡቲ ላይ እናየዋለን ይላሉ። የተሳሰረ ነው። ምክንያቱም አሁን ያስቀመጥናቸው political border ኦች በሀገሮች መካከል ያሉት በሰዎች እንቅስቃሴ ምክንያት የግድ ተዋሲያኑን የተሸከመው ሰው የኑዌርና የአኝዋክ ማህበረሰብ ለምሳሌ ደቡብ ሱዳን ውስጥ ሄዶ ይመጣል አይደል? ከብቶቹን ተከትሎ ሄዶ ለንግድ ብሎ ጅቡቲ ደርሶ ይመጣል። የጅቡቲው እዚህ ይመጣል እና ያው ይሄ cross border የሆነው ስራ ያስፈልጋል። ያው ያንንም እየሰራ ነው፣ እየቀጠለ
ሁላችሁንም ከልብ አመሰግናለሁ። በተለይ መስፍን ወሰን ከህብረተሰብ ጤና ኢንስቲትዩት ነው፣ የበሽታዎች ቅኝትና ቅድመ ማስጠንቀቂያ ዳይሬክተር ነው። በተለይ በእኛ ሀገር ወባን በቅኝት በምላሽ አሁን የተሰራ ስላለው ስራ፣ በተለይ ደግሞ ህብረተሰቡ ማድረግ ስላለበት ስላነሳልን ሀሳብ ከልብ አመሰግናለሁ። ዶክተር ወንድወሰን አሞኜ በጣም ደንበኛችን ናቸው ብዙ ጊዜ። እሳቸውም በአዲስ አበባ ዩኒቨርሲቲ የውስጥ ደዌ እና ተላላፊ በሽታዎች ስፔሻሊስት ናቸው። ህብረተሰቡ በተለይ የወባ ህመም ሲሰማው ምርመራ በማድረግ አስፈላጊውን ሕክምና መውሰድ እንዳለበት፣ ባለሙያዎችን በተለይ ሕክምና ባለሙያዎች በዛ ረገድ ደግሞ ጥንቃቄ ማድረግ እንደሚያስፈልግ ላነሱልን ምክረ ሀሳብ ከልብ አመሰግናለሁ። ዶክተር ፍጹም ግርማ እሱም በጣም ደንበኛችን ነው ዘወትር በተለይ ከወባ ምርምሮች ጋር አዳዲስ የወባ የምርምር ስራዎችን ወደ እኛ በማምጣት ረገድ ጉልህ አስተዋጽኦ እያበረከተልን ነው። ከልብ እናመሰግናለን። ሁላችሁንም በተመልካቾች ስም አመሰግናለሁ።
እናመሰግናለን።
መልካም ተመልካቾች፣ ከወባ ስርጭት ጋር በተያያዘ ያነሳነው የዛሬው ሀሳብ ይህን ይመስል ነበር። ከመላው ስቱዲዮ ባለሙያዎች ጋር በመሆን አዘጋጅና አቅርቤ ወደ እናንተ ያደረስኩት አማረ ተመስገን ነኝ። ሳምንት በሌላ ፕሮግራም እስከምንገናኝ ጤና ይስጥልኝ።